እቅድ አቅጄ፣ ብዙ ተሟሙቄ፣ ብዙ ስልጠና ወስጄ፣ በጣም ብዙ promise ገብቼ፣ dream ኤን ግድግዳ ላይ ለጥፌ፣ ለብዙ ሰዎች አሳይቼ፣ ቪዲዮ ለቅቄ፣ ሁሉም ግን fail አድርጎብኝ ተስፋ ቆርጬ ምርር ብሎ ግራ ከገባኝ በኋላ ልክ አንተን ስሰማ ወደ ስራ ገብቻለሁ ያለ ብዙ ሰው አለ። የምር ነው። ተረስ ተረስ፣ እንደምን አደራችሁ? በማንኛውንም ሰዓት ማንኛውንም ፕሮግራም በማንኛውም ሃይማኖት ስንጀምር በጸሎት ስንጀምረው ቆንጆ ስለሆነ ለአንድ ደቂቃ ያክል። ቆይታ እንዴት ነበር? ይህ በአፍሪካ የመጀመሪያውና ብቸኛ የሆነው የቢዝነስ ንቅናቄ ፕሮግራም በሚሊዮነሮች መንገድ በሀገሬ ቴሌቪዥንና በኢትዮ ኤፍኤም ይተላለፋል። የዚህ ፕሮግራም ታዳሚዎች ስለሆናችሁ ለራሳችሁ አንድ ጊዜ በጣም ጥሩ። ዛሬ እንግዲህ በተለይ ለጀመሩት ሰዎች ነው በደንብ detail የምናብራራላቸው ስራውን። የመጀመሪያ ዙር ተመዝጋቢዎች ቅድሚያ ለእናንተ ስለሆነ መልእክቱ፣ የመጀመሪያ ዙር ተመዝጋቢዎች የመጀመሪያ information ለላካችሁና መጀመሪያ ወደ ስራ ለገባችሁ ለእናንተ ብቻ የመጀመሪያውን ማብራሪያ እንሰጣችኋለን። እንደ መጀመሪያ ጊዜ ለ2 ወር ለ3 ወር ትንሽ የቀረው ያክል ማብራሪያ ሰጥተናችኋል። የሚሊዮነሮች መንገድ ምን ማለት ነው? እንደ መጀመሪያ ዙር እና የመጀመሪያ ደረጃ የሚባለውን ስልጠና እንዳይምታታባችሁ ብለናል። ሁለተኛ ዙርና ሁለተኛ ደረጃ የሚባል ስልጠና እንዳይምታታባችሁም ብለናል። ልክ እንደዛው ማለት ነው። የመጀመሪያ ዙር ሰልጣኞች ከ100 ብር እስከ 100,000 ብር ብቻ መነሻ ካፒታል ያላቸው ሰዎች፣ ከዛ በላይ ቢኖራቸውም ነገር ግን ጎን ለጎን በትንሹ ቢዝነስን ለሚጀምሩ ሰዎች፣ ከ100 ብር እስከ 100,000 ብር ቢዝነስ መጀመር ለሚፈልጉና ካፒታላቸው ይህን ያክል ብቻ መጀመሪያ ለሚሆን ለነሱ ነው የሰጠነው። ስለዚህ እሱም ፕሮግራም እንደ መጀመሪያ ጊዜ ወደ 3 ወር የሚጠጋ 2 ወር ከምናምን ፕሮግራሙን ሀሳቡን ካንሸራሸርና ግንዛቤ ከሰጠን የስነ ልቦና ጥንካሬ ካደረግን በኋላ እንዲጀምሩ አዘናል ማለት ነው። በ26 2017 ማለት ነው። ስለዚህ ያንን በ26 የተጀመረውን የመጀመሪያው ዙር ቢዝነስ አብዛኞቹ ሰዎች የመጀመሪያው ሳምንት ላይ ገና ስላላለቀላቸው እስከ ሁለተኛው ሳምንት ድረስ እንዲጨርሱ ፈቅደንላቸዋል። ከዛ በኋላ የቀሩት ሰዎች ግን በሁለተኛው ዙር ምዝገባ ላይ እንዲካተቱ ነው ያደረግነው። ስለዚህ መጀመሪያ የተመዘገቡ ሰዎች 8795 ላይ በ SMS ነው የተመዘገቡት። እሱ ያስቸገራቸው በ0910 80 80 19 ላይ እንዲመዘገቡ ነው ያደረግነው። እሱ ላይ ከተመዘገቡ በኋላ አጠቃላይ information ላኩ ብለናል። ስም፣ ዕድሜ፣ ጾታ፣ አድራሻ፣ የስራው አይነትና መነሻ ካፒታል እሱን ጠቅላላ የላኩ ውስጥ ናቸው። እሱን ከላኩ በኋላ ደግሞ ወደ ስራ በ26 ጀምሩ ብለናል። ወደ ስራ ደግሞ በ26 የገቡ ሰዎች ቁጥራቸው የቀነሰ ስለሚሆን ወደ ስራ ከገቡት ውስጥ ደግሞ ሁሉም አይቀጥሉም ይታወቃል። ለሚቀጥሉትና ለቀጠሉት እየቀጠሉ ላሉ ሰዎች ግን አንድ ጊዜ ሞቅ ያለ ሞራል ስጡልን በደንብ። እንደ መጀመሪያ የሚሊዮነሮች መንገድ ፕሮግራም አብዛኛውን ወጣት ካሉባሌ ቦታ መልሷል። አብዛኛውን ሰው ከተስፋ መቁረጥ መልሷል። የአብዛኛውን ሰው የተሰናከለ ዓላማ፣ የጨለመ ተስፋ፣ የተጨካከነ ልብ፣ ግራ የተጋባ አመለካከት፣ ጭፍን ያለ አስተሳሰብ እነኛን ሁሉ አስተካክሏል። ነገር ግን እኛ የምንፈልገው ግንዛቤ ሰጥተን ብቻ፣ አሙቀን ብቻ፣ ተስፋ ዘርተን ብቻ፣ አነቃቅተን ብቻ መጥፋት ሳይሆን የሚሊዮነሮች መንገድ ልዩ የሚያደርገው ግንዛቤ ይሰጣል፣ ተግባር ያሳያል፣ እጃቸውን ይዞ ወደ ተግባር ያስገባል፣ ወደ ስራ ያስገባል። ከ100 ብር ጀምረው እስከ 100,000 ብር ብቻ ያላቸው ሰዎች ለ2 ዓመት የማይቋረጥ ስልጠናና የማይቋረጥ ስራ አድርገው በ2 ዓመት ጊዜ ውስጥ ብቻ ሚሊዮነር እንዲሆኑ ነው ፕሮግራሙ የተጀመረው። እንደ አጠቃላይ እቅዳችን በ2 ዓመት ጊዜ ብቻ 1.5 ሚሊዮን ዜጎችን ሚሊዮነር ማድረግ በኢትዮጵያ ውስጥ። ለዚህም ፕሮግራም የመጀመሪያውን ዙር ቆየብን፣ ወደ ስልጠናው እንግባ፣ አረ ይፋጠንልን፣ ማለትም ወደ ስራው እንግባ ላሉ ሰዎች ወደ ስራው ግቡ ብለናል። ወደ ስራው ስገቡ ግን ብዙ process አውርተናቸዋል። እሱ አንደኛው ስልጠናው በወር 4 ጊዜ፣ መጨረሻ ወር ላይ ከ4 ሳምንት በኋላ የደረሱበትን መገምገም። እንደ መጀመሪያ ስንት ሰልጣኝ እንዳለ የሚታወቀው በ8795 በቴሌ በኩል በ message የምናረጋግጠው ስንት ተመዝጋቢ እንዳለ፣ ምን ያክል ሰው ስልጠናውን እየተከታተለ እንደሆነ የምናውቀው በየሳምንቱ attendance ሲሞሉ፣ ምን ያክል ሰው ባለሀብት እንደሆነና ኢኮኖሚው እየተሻሻለ እንደሆነ የምናውቀው ባንክ ባስከፈትነው account በየወር ባንኩ በሚልክልን statement፣ ሰዎቹ ግብይታቸው ቀለል ብሏቸው እንዲሰሩ የምናደርግበት ዘዴ የግብይት ትስስር በመፍጠር፣ ለአካል ጉዳተኞች የተለየ እገዛ በአዳራሽና በአካል ለብቻቸው በመስጠት፣ እንደ መጀመሪያ ጊዜ በደንብ ፕሮግራሙን ያወራናቸው ማለት ነው። ከዛ በዘለለ የ cash እጥረት እንዳይኖር ደግሞ በአንድ team ውስጥ እና በአንድ ባንክ ውስጥ ስለሆኑ፣ በአንድ data እና በአንድ ራዳር ውስጥ ስለ ቁጥጥር ስለምናደርጋቸው በቼክ የመገበያየት የመተማመን እድልን በደንብ አስፍቶ እርስ በርስ የመገበያየትና ሀሳብ የመለዋወጥ መድረክን በሰፊው ፈጥሮ፣ እሱም ደግሞ ዘወትር ቅዳሜ በኢትዮ ኤፍኤም ከቀኑ 10 ሰዓት እስከ ምሽቱ 12 ሰዓት፣ በሀገሬ ቴሌቪዥን ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት፣ እንዲሁም በላይ ሚዲያ ብለው ዩቲዩብ ላይ ገብተው ሁሉንም መረጃ በማንኛውም ቀን አጫጭር መረጃ በቲክቶክ እና ቴሌግራም ቻናላችን ላይ ገብተው እንዲወስዱ፣ ከዛ በዘለለ በየቀን highlight ከ69 ፊደል የማይበልጥ መረጃን በ SMS 8795 ላይ መረጃ እንዲያገኙ እንደዛ ነው ያደረግናቸው ማለት ነው። እንደ አጠቃላይ አሁን የጀመርነው ግን የመጀመሪያ ዙር ተመዝጋቢዎችን ወደ ስራ ብቻ ግቡ ነው ያልነው። ስለዚህ ምን ይቀራል ማለት ነው? የግብይት ትስስር ይቀራል፣ የባንክ account ይቀራል። ሲቀጥል የአካል ጉዳተኞች በአየር ላይ እንደማንኛውም ሰው የመሰልጠን እድላቸው እንዳለ ሆኖ ግን በአካል የመሰልጠን እድላቸው በማህበራቱ በኩል ሄደን ነፃ አዳራሽ እንዲሰጠን ስላስደረግን እሱን እስከሚፈቀድላችሁ ጠብቁ ስላልን ታገሱ። አንድ ሁለት፣ የግብይት ትስስሩን የምንፈጥረው ቴሌግራም group ለሚጠቀም፣ ቴሌግራም ኢንተርኔት ለሚጠቀሙ ሰዎች በቴሌግራም group ኣችን ላይ አድራሻ እያለዋወጥንና ሀሳብ እያለዋወጥን ያለ ነው። አጠቃላይ የግብይት ትስስሩን ጨርሰን ለመፈጸም ግን ወደ ስራ ጨርሰው የገቡ ሰዎች ቁጥር በደንብ መለየትና አድራሻቸው በደንብ መለየት እንዲሁም ደግሞ እንቅስቃሴያቸው በደንብ data ው እጃችን ላይ መድረስ አለበት። አብዛኞቹ ገና ወደ እንቅስቃሴ ጨርሰው አልገቡም። ቁጥራቸውን ጨርሰን አልሰበሰብንም። እሱን ካረጋገጥን በኋላ የግብይት ትስስሩ ጠቅለል ብሎ ይደርሳቸዋል ማለት ነው። ከዛ በዘለለ ግን በዋናነት በቼክ cash የሚባል ነገር እጥረት እንዳይኖር አንድ በ mobile banking በዲጂታል ብቻ ማድረግ market ኡን፣ ከዛ በዘለለ ባንኩ በየወር የደረሱበትን እንዲያሳውቀን statement እና አጠቃላይ ካፒታላቸውን ለእኛ confirm እንዲያደርግ እንዲያሳውቅ፣ የሁሉም ደንበኞች በፈቃደኝነት ለሚሊዮነሮች መንገድ የደረስኩበት statement እንቅስቃሴ ሪፖርት ይደረግልኝ ብለው ፎርም እንዲሞሉ ነው የሚደረገው። ኦንላይን ገና account ኡን ሲከፍቱ ጀምሮ። ከባንኮቹ ጋር ያለን አሰራር ደግሞ ባንኮች የሚሊዮነሮች መንገድ የሚል product ለብቻው መክፈት ስላለባቸው የሚሊዮነሮች መንገድ የተሰኘ መስኮት account ራሱን የቻለ department ማቋቋም ስላለባቸው ከአሰራራቸው ሌላ ስራ እስከሆነ ድረስ እሱን በቃለ ጉባኤ በቦርድ አጠቃላይ ጉባኤ ሊያስፈልጋቸው ይችላል። ተጨማሪ license ሊያስፈልጋቸው ይችላል። በባንክ ኢንዱስትሪው ላይ አዲስ አሰራር እስከሆነ ድረስ እነሱ የራሳቸውን አካሄድ ሲሄዱ እና ሲጨርሱ ወደ እናንተ እናመጣለን። የዛን ጊዜ የባንክ account ኡ ይከፈትና ሁሉም ሰው በዛ አንድ ባንክ ውስጥ ብቻ ነው እንዲሰራ የሚደረገው። ሁሉም የሚሊዮነሮች መንገድ እንቅስቃሴ እርስ በራስ ነው ግብይት የሚደራረጉት። በ mobile banking ነው ግብይት የሚደራረጉት። እያንዳንዱ ሰው የተነሳበትና የጀመረበት የቢዝነስ ማለትም የመነሻ ካፒታል ምሳሌ 10 ሺህ ብር ያለ ከ5 ሺህ ብር በላይ ቼክ አይጽፍም። 100 ሺህ ብር ያለ ከ50 ሺህ ብር በላይ ቼክ አይጽፍም። 25 ሺህ ብር የሆነ ከ12,500 በላይ ቼክ ብቻ በ50% ነው የሚጽፈው። ይሄ ማለት business plan አለው። እንቅስቃሴው ሙሉ በሙሉ ይታወቃል። አድራሻ ይታወቃል። ሙሉ information እኛ ላይ አለ። በዛ እንቅስቃሴ መሰረት ተጠንቶ አሁን በነገራችን ላይ አንድ ነገር ልንገራችሁ። የአንድ የግለሰብ ክፍተት ቤተሰብ ላይ ይመጣና የቤተሰብ ክፍተት ማህበረሰብ ላይ፣ ማህበረሰብ ክፍተት ሀገር ላይ መጥቶ እንደ ሀገር በዓለም አደባባይ ተበዳሪም ለማኝም ሆነናል። ግልጽ ነው አይደለ? ምንም የማንደብቀው ነገር ነው ይሄ። ነገር ግን ለውጥን ከግለሰብ ከዛ ቤተሰብ ከዛ ማህበረሰብ ብለን ለመቀየር ለምንድን ነው እኛ ሀገር ላይ የግብይት እንቅስቃሴ አየሩ የሞተው ስንል አብዛኛው ሰው የ cash እጥረት አለበት። የ cash እጥረትን ደግሞ በቀላል ቼክ መፍታት ይችል ነበረ። ቼክ ደግሞ ደረቅ በመጻፍና በማምታታት በማጭበርበር በመከዳዳት የባሰ ኢኮኖሚ ድሽቀት ሲፈጥር ቼክን ማንም ሰው ውድቅ አደረገውና አሁን ወደ ብድር መጓዝ ቀጠለ ማለት ነው። ስለዚህ ግለሰብም ወደ ብድር፣ ድርጅትም ወደ ብድር፣ ሀገርም ወደ ብድር ሄድን አልሄድንም? ሄድን። ስለዚህ አያችሁ cash እኛ አንሰራውም።
ብርን እኛ አናትምም ወይም ዶላርን እኛ አናትምም። ቼክን ግን አንድ ባንክ በ24 ሰዓት ያትመዋል። በቼክ የመገበያየት እድል ቢኖረን ኖሮ፣ በቼክ የመገበያየት መተማመን quality ው ቢኖረን ኖሮ የ cash እጥረት አየሩን ዘግቶብን ሁላችንም ባዶ ሆነን እንቅስቃሴውም አይሞትም ነበረ። አብዛኛው ሰው ፍላጎቱም አይገደብም ነበረ። የኢኮኖሚ እንቅስቃሴው በጣም ይቀጣጠል ነበረ ማለት ነው። ከዛም በኋላ cash ኡም balance ኡም በደንብ ይሞላልን ነበረ። የዛን ጊዜ ሰው ሳይሆን እቃ መላክ እንችላለን በቀላሉ ማለት ነው። ገዢዎች ሳይሆን ሻጮች። በነገራችን ላይ ኢኮኖሚን balance ማድረግ የምንችለው መግዛት አቁመን መሸጥ ስንችል ብቻ ነው። የመጀመሪያው ማለት ነው። እኛ ሀገር አምራች የለም፣ በላተኛ ነው ያለው። ኢትዮጵያ እንዳለ አጠቃላይ አፍሪካ ሀገሮች ዶላርን balance ለማድረግ የሚሞከረው ሰው በመላክ ነው፣ እቃ በመላክ አይደለም። ስለዚህ በአጠቃላይ ግን እኛ ምንድን ነው ያደረግነው? በቼክ ግብይት በሚሊዮነሮች መንገድ ታማኝነት አግኝተው እንደ ገንዘብ አገልግሎት ላይ እንዲውል እኛው ባተምነው ቼክ እኛው የመገበያየት አቅም እንዲኖረን፣ ቼክ ማለት ታማኝ guarantee ብርን የሚወክል የሆነ ሰነድ ነው። ይገዛል፣ ይሸምታል፣ ዋስትና ይሆናል። ምን ካደረጉበት ነው ግን? በቀን ዕለት ቃል ሲጠበቅለት ብቻ ነው። አንድን ቼክ ከዛሬ ወር በኋላ ብጽፍ ደረቅ አይባልም፣ ወንጀልም አይደለም። የዛሬ ወር ግን ካልገባ ብሩ እሱ ወንጀል ነው፣ ደረቅ ቼክ ነው። እስከዛ ድረስ ታማኝ የሆነ ሰው የጠፋው ለምን እንደሆነ ልንገራችሁ። አብዛኛው ነጋዴ business plan የለውም። ቼክ ያላቅሙ ይጽፋል፣ ኢንቨስትመንት ያላቅሙ ያደርጋል፣ ጥናት የለውም። ምርትም ይሁን አገልግሎት እንዴት ወደ ጥሬ ገንዘብ እንደሚቀየር የሚያውቀው ጉዳይ የለም። ያላቅሙ ቼክ ይጽፋል። መግዣና መሸጫን የሚያውቀው ጉዳይ የለም። ለሰራተኞችም detail የሆነ information የለውም፣ ጥናትም የለውም፣ ፕሮግራምም የለውም፣ business plan ም የለውም፣ target ም የለውም። እዛ ጋር ስራው ሲበላሽበት፣ ሲከዳ፣ ሲከስር፣ account ኡ ኪሱ ባዶ ሲሆን፣ ሱቁ ወይም ደግሞ ምርቱ ወይም አገልግሎቱ ባዶ ሲሆን ምን ያደርጋል? ቼኩ ደረቅ ይሆናል አይሆንም? በተባለው ቀን ማስገባት አይችልም። ከዛ ይከዳል። ከዛ በኋላ በተባለው ቀን balance ከሌለ ቼክ account ኡ ላይ አሁን ደረቅ ይባልና እሱም በወንጀል ይያዛል። ያኛውም ሰውዬ ኪሳራውን ይጠጣል ማለት ነው። አሁን ከዛ በኋላ ቼክ የመገበያየት እድሉ ዜሮ ሆነ። አሁን በሚሊዮነሮች መንገድ የምናደርገው ግን መጀመሪያ business plan ይሰጠዋል። መጀመሪያ የስነ ልቦና ስልጠና ይሰጠዋል። ከዛ ሲገባው business plan ኡ በደንብ ይነገረዋል። ከዛ በጀመራት ካፒታል ልክ እንቅስቃሴ ተደርጎ check ይደረጋል። ከዛ በኋላ ባንኩ ሲያትምለት ለራሱ ከዚህ በላይ amount ሊጻፍ አይቻልም፣ የተከለከለ ነው ብሎ ገደብ ይሰጠዋል ማለት ነው። ስለዚህ በአቅሙ ልክ ብቻ ነው የሚጽፈው። በሚሊዮነሮች መንገድ category ውስጥ ነው ያለው። በዛ ኢኮኖሚው ወይም ደግሞ አጠቃላይ የሱ transaction የሚንቀሳቀሰው በዛ ባንክ ብቻ ነው። ስልጠና የሚሰጠው በሚሊዮነሮች መንገድ ነው። የሚሊዮነሮች መንገድ ኢኮኖሚውን ወይም የሱን ሀብት ካለመኖር ወደ መኖር አምጥቶለት አፈንግጦ መጥፋት አይፈልግም። አንደኛ የእንቅስቃሴውን 50% ነው የጻፈው። ሲቀጥል ደግሞ በዚህ በሚሊዮነሮች መንገድ የሚታገዘው ከምንም በላይ ትልቅ ውለታና አሪፍ የሆነ opportunity ስለሆነ ምን ያደርጋል ማለት ነው? ታማኝ ይሆናል። አንደኛ business plan አለው። ሲቀጥል በራዳር ውስጥ ነው። ሲቀጥል በልኩ ነው የሚጽፈው ማለት ነው። የዛን ጊዜ ማንኛውም ሰው አንደኛ normal የ cash እጥረትን ዲጂታል ብቻ በማድረግ market ኡን እንቀርፋለን። ይሄ ማለት ኢኮኖሚያችንን በጣም ቀለል ያደርገዋል። ባንክ መሄድ ይቀንሳል። እንቅስቃሴያችንን የመጀመሪያ balance ኣችን ውስጥ ያለውን ብር የምናንቀሳቅሰው እሱም በ cash አይደለም፣ የምናንቀሳቅሰው በ digital market ብቻ ነው። ማለትም ማንኛውም ሰው mobile banking ለመጠቀም 30 ደቂቃ ብቻ ማየት ይበቃዋል። አይታችሁ ከሆነ አንዳንድ ሰዎች እኛ አካባቢ ላይ mobile banking የሚጠቀም ሰው የለም፣ ሰው አልተማረም፣ ስልኩ ትናንሽ ነው፣ አያውቁትም ይሉናልና በጣም ይገርመኛል እኮ። ቆይ ከትንሽ ጊዜ በፊት ሞባይል ነበር እንዴ? የት ነበረ? ሞባይልንስ ሰው ይዞ አይደል እንዴ ያሳየን? ከዛ ሲደውሉ አየን፣ ሲጽፉ አየን። አሁን እኮ ሲጀመር እኮ ስሙን እንኳ እንደኔ ወፍ የረገጠው አስመስሎ የሚፈርም ሰው በሞባይል ሲጻጻፍ በቃ የሰለጠነ ነው የሚመስለው። አይታችሁ ማንም አይችለውም። እንዴት ጽፎ እንዴት እንደደለተው ሁሉ አታገኙበትም። ሚስጥረኛ ነው አብዛኛው ሰው ማለት ነው። ስለዚህ mobile banking ም 30 ደቂቃ ብቻ በማየት የምንችለውን የ mobile banking አጠቃቀም ይሄ ምክንያት ተደርጎ ከባድ ነው የሚል ዜጋ ካለ ለውድቀቱ ምክንያት ሰበብ ፈላጊ ነው ማለት ነው። እሱን አይመለከተንም። እንደዚህ አይነት ሰዎች አስገብተንም ማውራትም ጊዜ መጨረስም አይጠበቅብንም ማለት ነው። ስለዚህ አጠቃላይ እንቅስቃሴ የሚሆነው በ mobile banking ነው። አጠቃላይ የሚገበያዩት ራስ በራስ ነው። ሁሉም መረጃ ይለዋወጣሉ። ሁሉም በዛ ባንክ ነው ንግድ ልውውጣቸውን የሚያደርጉት። የመጀመሪያ ዙር ተመዝጋቢዎች እንዳለ ሆነው ሁለተኛ ዙር ተመዝጋቢ ይቀጥላል፣ ሶስተኛ ዙር ተመዝጋቢ ይቀጥላል፣ አራተኛ ዙር ተመዝጋቢ እንደዚህ እያለ ይቀጥላል ማለት ነው። ይሄ ከ100 ብር እስከ 100,000 ብር ብቻ ካፒታል መነሻ ላላቸው ሰዎች ነው። የሁለተኛ ዙርና የሁለተኛ ደረጃን ስልጠና ደግሞ ልንገራችሁ። ሁለተኛ ደረጃ ስልጠና ግን ከ100,000 ብር እስከ 5 ሚሊዮን መነሻ ካፒታል ላላቸው የኢንቨስተሮች ስልጠና ነው። እሱ ለብቻው ነው የሚሰጠው። ቢያንስ 5 ዓመት የቢዝነስ ልምድ ላላቸው ሰዎች እሱ ለብቻው ነው የሚሰጠው ማለት ነው። እንደገና ከ5 ሚሊዮን እስከ 100 ሚሊዮን ድረስ ሀብት አለን የሚሉና 7 ዓመት በቢዝነስ እንቅስቃሴ ላይ ለኖሩ ዜጎች ደግሞ እሱም ለብቻ ነው ስልጠና የሚሰጣቸው። ያው በባለፈ እንዳልኳቸው እነኚህም ሰዎች ስልጠና ያስፈልጋቸዋል እንዴ ያለ ሰው አለና፣ በነገራችን ላይ የእኛ ሀገር ስልጠና የማያስፈልገው አንድም የለም። በባለፈ ጊዜ ነግሬያቸዋለሁ። ድፍረት አይደለም። እንደ አጠቃላይ አፍሪካ ውስጥ business plan ያለው አንድም ነጋዴ አንድም ኩባንያ አታገኙ። Business plan ተብሎ የሚነደፈውን proposal አይታችሁ ከሆነ እንዴት ብድር ማመቻቸት እንዳለበት business plan ኦቹ ማለት ነው። እስኪ አንዴ አውጭልኝ እናንተ ነው ላይ በደንብ አድርጋችሁ ካያችሁት ማለት ነው። አሁን የ capital recycle business plan የሰራ ነጋዴ ወይም አንድ የሆነ የ business idea አለኝ የሚል company ካያችሁ ንገሩኝ። በ100 ብር ጀምረን በ2 ዓመት ጊዜ ብቻ ሚሊዮነር የምንሆንበት የ business recycle ራሱን ችሎ ኢንቨስትመንት እየቀዘፈ የሚሄድበት መንገድ በጣም ረቂቅ ነው። ለዛ ነው ኢትዮጵያ ውስጥ ሰርቶ መለወጥ የባህል ጨዋታ ያክል ቀላል ነው ያልነው። ነገር ግን አሁን ማህበረሰባችን ከስኬት የራቀበትን ርቀት ስናየው በጣም ስለራቀ ለማመን ይከብዳል። አንደኛ በእኛ ሀገር ማየት ማመን ነው አንልም። ማነው ማመን ማየት ነው አንልም። ማየት ማመን ነው ስለሆነ የሚያሳይ ስላልነበረ፣ ስለዚህ ካላየን ስለማናምን ሁላችንም ለማየት ስንጓጓ የሚያሳይ ስላልነበረ ደግሞ ብዙ ዓመታትን አስቆጥረን ያው እዚህ ደርሰናል ማለት ነው። እዚህ business plan ላይ እንግዲህ የሚገርማችሁ ምን ትላላችሁ? ኢትዮጵያ ውስጥ ስራ ለመጀመር 99.9%፣ አረ 100% ማለት ይቻላል። አብዛኛው ሰው ለምን ስራ አትጀምርም፣ ለምን ቢዝነስ አትጀምርም ስትሉት መነሻ ካፒታል የለኝም ነው የሚለው። የእኛ ቢዝነስ ጥናት የእኛ business model ደግሞ የሚያሳየው ትንሽ ገንዘብ ካለህ ትልቅ ድርጅት ማቋቋም ትችላለህ። አንድ ሰው ስለዚህ ስለ አተነፋፈስ ቦታ፣ ስለ ድምፅ፣ ስለ diaphragm ምናምን ነው ምንድን ነው ይሄ ቃላቱ በደንብ አልጠራ ላይ ጠፋኝና ሲያወራን ከውፍረት ጋር ተያይዞ ውስጥ ላይ ስለሚጨናነቁት ቦታዎች እያወራን ከእሱ ጋር አደረገና ደማችን ውስጥ ስላለ የስኳር መጠን balance አለመሆን እንደዚህ እያለ ያወራኝን የባዮሎጂ ሕግ ትዝ አለኝና ወደ ቢዝነስ ሳመጣው እኔ ቢዝነስም የዛ አይነት ሳይንስ ይይዛል። ለምን ካላችሁኝ በትንሽ ካፒታል የሚጀምር ሰው ሰፊ ጊዜ አለው፣ ትልቅ አቅም አለው። በደንብ አድርጋ ትንሽ ነች ለሱ ለመቆጣጠር እና ቀስ እያለ በየቀን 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 ካሳደገው ለሱ ያለምንም መጨናነቅ ኢኮኖሚን በእጁ ጠፍጥፎ የመስራት ያክል አያደነባብር ቀላል ነው የሚሆነው ለሱ። እየገዘፈ እየገዘፈ እስኪ እንዲያው በቀን አንድ ሰዓት መድበን በ100 ብር invest እናድርግና እስኪ ጉድ እኔ ይችን ብዙ ጊዜ እናስባታለን። በ100 ብር ስንሄድ 100% ነው ቦነሱ። በ100,000 ብር ስንሄድስ 20.4% ነው። Extra ወጪ አለበት። ግርም የሚላችሁ ግን መጀመሪያ የራሳችሁን ድርጅት ራሳችሁ ከሆናችሁ የምሰሩት እመኑ፣ ድርጅቱ original ነው። ቀስ ብሎ የራሳችሁን ድርጅት ሰራተኞች ራሳችሁ ከሆነ የምታሰለጥኗቸው ድርጅታችሁ original ነው።
ቀስ ብሎ የራሳችሁን ድርጅት ራሳችሁ ያሰለጠናችሁት ሰው ከሆነ control የሚያደርገው ቢዝነስ original ነው። ለዚህ ነው businessman የለም ያልነው። Businessman ኦች፣ professional businessman ኦች 5 ዓመት ብቻ ነው ቢዝነስን የሚሰሩት። ከ5 ዓመት በኋላ ቢሰሩም ባይሰሩም የማይቋረጥ ገቢ አላቸው። ከ5 ዓመት በኋላ አሁን እመኑኝ ከዚህ ውስጥ አንድን ሰው መርጬ 100 ሚሊዮን አሁን ቢሰጡህ ምን ትጀምርበታለህ ቢል አምጣው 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 እንዴት እንደማልጀምር አሳያለሁ። አንተዋወቅም ማለት ነው። አይታችሁ ማንም ሰው የብር ይበዛል፣ ስራዬን ያበላሽብኛል፣ አይገዘፈ እኔ በዚህ ልክ control ማድረግ አልችልም። ቆይ ቆይ አንድም ሰው አይለኝም። የምሬን ነው። 100,000 ብር፣ 100 ብር፣ 100 ሚሊዮን ምረጡ ብትባሉ 100 ሚሊዮኑን አምጣው ነው የምትሉት። በ100 ሚሊዮን ስራ ትጀምራላችሁ። 100 ሚሊዮን ጭንቀት ይመጣል። 100 ሚሊዮን ሌባ ትቀጥራለህ። 100 ሚሊዮን ቀዳዳ አለ፣ ስንቱን ትዘጋለህ? ልክ እኮ አንድ አካፋ አፈር ይዘህ አባይን ለመገደብ መሄድ እንደማለት ነው። እዛው እየበጠበጠ ይወስደዋል። ምንም አትቆጣጠረውም። አብረህ ተበጥብጠህ ሜዲትራኒያን ትገባለህ ማለት ነው። ከዚህ መወሰድ ነው። አብዛኛ ጊዜ ላይ እኔ በጣም የሚገርመኝ አራት አምስት ህንፃ ያላቸውን ባለሀብቶች የሚቀርባችሁ ሰው ካለ አንድ ሰሞን ስልክ ሲያወሩና ሚስጥራቸውን ብታገኙት ስለ ብድር ስለ ምናምን ነው የሚያወሩት። ቆይ አራት ህንፃ ኖሮት ለአምስተኛው ህንፃ ብድር የሚገባ ከሆነ ይሄ ሰውዬ መቼ ነው ነፃነት የሚኖረው? ምን አይነትስ culture ምንስ የሚሉት ባህል ነው እንደዚህ አይነት ውስብስብ? መቼ ነው ከዕዳ ነፃ የሚሆነው? እሺ ቆይ አራት ህንፃዎች በሚሰሩ በሚያመጡት ገቢ አምስተኛው ህንፃ መገንባት አይቻልም እንዴ? ስለምንስ አራቱን ህንፃ ሲይዘው ለአምስተኛ ህንፃ መንገብገብን፣ መበደርን፣ ሰነድን፣ ዕዳን፣ ኮተትን ምን አመጣው? ለዚህ እኮ ነው አብዛኛው የኮንስትራክሽን ሰራተኞች እዛ ጋም ብር ተይዞብኛል፣ እዛም ብር ተይዞብኛል፣ እዛም ብር ሰውየው ውጭ ሄዷል አሉኝ፣ እንደገና ቸክ ተመቶብኛል ተብሏል። እየተሰበሰበ ግራ የተጋባ ነገር አለና ብዙ ጊዜ እንድታዋት የምፈልገው ያችኛዋን እናያትና በየጊዜው እናያታለን። በተለይ አሁን ሰሞኑን ቢዝነስ ለጀመራችሁ ሰዎች ከበደኝ፣ እንዴት ላድርገው፣ ማን ይግዛኝ፣ ከየት ልግዛው፣ እንዴት ልሽጠው፣ ዝም ነው የሚለው፣ ኑሮ ውድነቱ ከባድ ነው፣ እቃ ውድ ነው፣ ስንሸጥ ደግሞ ሰው ተወደደ ይሉናል ለምትሉ ሰዎች በተለይ ማለት ነው አታካብዱት፣ በቃ አትጨናነቁ፣ አትወጣጠሩ። በቃ ቀላል ነው። የባህል ጨዋታ ነው። የምሬን ነው የማወራቸው። የተለየ ነገር ቢኖር ኖሮ እኛ ባለሀብት አንሆንም ነበረ። ምንም የተለየ ነገር የለም። የተለየ ነገር በማወቅና ባለማወቅ መካከል ብቻ ትልቅ ተራራ አለ። እሱን ተራራ እንደምንም ዞረን ከዛ ከእውቀቱ ሜዳ መቀላቀል ግን ግድ ይለናል። እውነቱን መነጋገር ማለት ነው። ከተራራ ወዲህ ቁጭ ብሎ ማለቃቀሱ ምንም የሚያመጣው ነገር የለም። ምናልባት ሰው የማይኖርበት አህጉር ማን ነበረ? አንታርክቲካ። ልክ እዛ ሀገር ላይ ለመኖር እንደመመኘት ነው። አሁን ያለውን የኢትዮጵያ ባህል ሳትቀይር፣ አሁን ያለህን የማህበራዊ ህይወት አኗኗር፣ አሁን ያለህን የ social media አጠቃቀም ሳትቀይር ሀብታም ለመሆን ማሰብ ልክ አንታርክቲካ ላይ ሄደህ በህይወት ለመኖር እንደማሰብ ነው። እዛው ድንጋይ የሆነ እንደመቅረት። ስለዚህ ከዛ ከበረዶ ቦታ የግድ ራሱ ሰው ወደሚኖርበት አካባቢ እንደማውጣት business plan ወዳለበት መሄድ ግድ ይላል። ብዙ ጊዜ ሰዎች እነሱ እንደሚፈልጉት ኖረው ቢዝነስ ለመገንባት ይፈልጋሉ። ቢዝነስ ግን ቢዝነሱ እንዳለ ነው እንድትኖር የሚያስገድድ፣ ቢዝነሱ እንዳለ ነው መሄድ ያለብህ። እስኪ ያረጉን ዳገት ወይም ሊማ ሊሞን ወይም ደግሞ ወለጋን ገደል እስኪ አንተ በምትፈልገው መንገድ ለመንዳት ሞክር። መኪና ይዘህ አይቻልም። የግድ zigzag ሄደህ ነው የምትፈልገው ከተማ የምትደርሰው። ልክ ቢዝነስም የራሱ ህግና የራሱ መንገድ አለው። የሚጠይቅ professional መስፈርት አለና ሰዎች ያንን ማሟላት አይፈልጉም። ነገር ግን የሚፈልጉ ከተማ ላይ ለመድረስ ይፈልጋሉ። ይቺን የ100 ብር እንቅስቃሴ ብዙ ሰዎች ይስማሙና ቆይ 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 ብለው ልክ ምክንያት ይፈልጋሉ። እስኪ ምክንያት ከመፈለግ በእርግጠኝነት ይሆናል ብለን እንከተለው። እስኪ እንየው፣ ይህንን ገደል እንየው። 100 ብር፣ 200 ብር፣ 400 ብር፣ 800 ብር፣ 1600 ብር፣ 3200 ብር እያለ ይቀጥላል። 838 ሚሊዮን ምናምን ላይ በ2 ዓመት ሲመጣ ብዙ ጊዜም አጥንተነዋል። ይሄ 2 ዓመት ሙሉ ይችን እያመሳከርን ነው የምናድገው። 2 ዓመት ሙሉ ማለትም ገና ታች ስለሆንን ማለት ነው። አውቃለሁ፣ በጣም ትልልቅ ስራ የሰራ ሰው፣ ከዜሮ ጀምሮ ትልልቅ ስኬቶችን ያሳካ ሰው ብዙ ህልመኞች አሉ። ያቅማቸውን የኖሩ፣ እኔም ያቅሜን ኖሬያለሁ። ነገር ግን ይሄንን ማንም ሰው አልኖረውም፣ እኔም አልኖርኩትም። የተወሰነውን ብኖረውም ማለት ነው። የዚህን 5% ነው የኖርኩት። በነገራችን ላይ የዚህን 5% ራሱ የሚኖር ጀግና ካለ multi millionaire ነው። የዚህን 5% ትሰሩታላችሁ በ2 ዓመት ውስጥ ማለት ነው። እሺ፣ ከዚህ ውስጥ ሀሳብ ስጡ። በ100 ብር ተጀምሮ በየወሩ እያጠፈ ይሄድና በ2 ዓመቱ 838 ሚሊዮን ይደርሳል። ልክ ነው? ከባድ አይደለም? አንዳንድ ሰዎች፣ እሺ፣ እኔ ራሴን ልጠይቅ አልጠየቃችሁኝ። መጀመሪያ በ100 ብር ምን ዕቃ ነው አሁን የሚገዛው? ምንድን ነው ያለው አንድ ተሳታፊ? አረ ኪሱ እንደውም ብቻውን ይፈራል አሁን 100 ብር ከማነሱ የተነሳ። ያው በ100 ብር እስኪ ንገረኝ፣ ምን ዕቃ ነው የምገዛው? እንዴት አይነት መሿሿፍ ነው? ካወራን ካወራን እውነቱን እያወራን እንማማር እንጂ የሚል አለ። አንድ ሲቀጥል 100 ብር ወሩ መጨረሻ ላይ 200 ብር ሲል 100% ሆነ አይደል ትርፉ? 100% የሚባል ትርፍስ አለ እንዴ የሚል ሰው አለ። ግን ትርፉ 100% ነው? መቼ ነው 100% የሆነው? መቼ ነው? በወሩ። ስለዚህ 30 ቀን ሙሉ ቆይቶ ነው። 30 ቀን ሙሉ ከቆየ በኋላ ነው 100% የደረሰው ማለት ነው። ቅድም ግን 100,000 ብርን 30 ቀን ሙሉ ቆይቶ ስንት percent ነው ያደረግነው? 20.4% ነው ያደረግነው። 1 ሚሊዮን ላይ ብትሄዱ ደግሞ ወደ 1.0 ምናምን ይወርዳል percent ኡ ማለት ነው። ለምን ካላችሁ ደግሞ invest እየተደረገ chain በፈጠረ ቁጥር ራሱን የቻለ extra ወጪ አለው። እየቦታው ላይ ወጪ አለው። ከቁጥጥሩ ውጪ ነው። በትልቁ ጀመረ፣ ዙሪያውን ነካሽ በዛበት። የሚሰጠው ደመወዝ ትንሽ ነው፣ የሚዘረፈው ትልቅ ነው። ስራው ሁሉ ቀን እንዲመሽ ነው። እቅዱ 30 እንዲመጣ ብቻ ነው። ሀሳቡ ከደመወዝ ጋር ብቻ ነው። ያው ደመወዝም እንደምታውቁት የላብና የደም የወዝ ውጤት ስለሆነ ብዙ ጊዜ ያው አድካሚ ነው። መልሻትና እንደገና ያላችሁ። ስለዚህ እሺ፣ 100 ብር የሌለው ሰው አለ? 100 ብር በጣም ቀላል ነው። እንግዲህ እንዲህ ይላሉ አንዳንድ ሰዎች፣ አይደለም 100 ብርም ቀላል ነው፣ በ100 ብርም የሚገዛ ይኖራል። ነገር ግን እሺ 1 ሚሊዮን ሲደርስ እንዴት አድርጎ ነው የሚታጠፈው የሚሉ አሉና አትጠፉት። 5% ኡን ብቻ አምጡት፣ ያዋጣል። በ5% ሰርተን አሳያችኋለሁ። የሚቀጥለው ሳምንት ላይ በ5% ተሰርቶ ራሱ millions ነው የሚመጣው።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያግኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
አንደኛው ትልቅ በሽታ እቁብ ነው። ሁለተኛው ትልቅ በሽታ ልምድ ሳይኖርና የቡድን ስራ መናበብና መተማመን ሳይኖር መደራጀት የሚባል መጃጃል ነው። ሌላኛው ትልቁ በሽታ ብድር የሚባልና በትልቁ መጀመር የሚባል ነው። ሌላኛው አንደኛው በሽታ ደግሞ ከውጭ የሚላክን ገንዘብ እሱ እስከሚመጣ እያሉ ይዞ መፈርጠጥ ነው ወደ ስራ ቦታ። ድሮ ድሮ ጨረቃ ቦታ ይገዛ ነበረ። ሲመጣ ሸጥ አድርጌ መልስለታለሁ። አሁን ጨረቃ ቦታ ጨረቃ ላይ ብቻ ሆነ በተረት ማለት ነው። ያው እንደምታዩት ያ መኪናም በሄደበት እየነደደ ነው። ዋስትና የለውም። እዛ ጋ ገዝቼ እዛ ጋ ሸጬ የሚባለውን ነገር ከባድ ነው። ሰዎች እዚህ ጋር ምለው ተገዝተው ብዙ ነገር ብዙ proposal ካሳያችሁ በኋላ አገር ገንዘብ ታወጣላችሁ፣ ነገር ትደራጃላችሁ። ከተወሰነ ጊዜ በኋላ ወይ ሰውየው ሞቷል፣ ወይ ታስሯል፣ ወይ ውጭ ሄዷል፣ ወይ ኩባንያው ከስረዋል። ከዚያ በኋላ ሰው መበላላት እንደ ውቅያኖስ አሳ ትልቁ ትንሹን እየዋጠ መበላላት ሆነ ስራው ማለት ነው። እኛ ግን አሁን ምን አልን? ሰው ይቺ ሀገር ልትለወጥ የምችለው በነፍስ ወከፍ ስራ ሲሰራ ብቻ ነው። ገበሬ የለ፣ ከተሜ የለ፣ ሁሉም ሰው በነፍስ ወከፍ ወደ ስራ ይግባና የራሱን ኢኮኖሚ ይገንባ። ከዛ በኋላ ቤተሰቡን ያደራጅ፣ ከዛ በኋላ ሰፈሩን፣ ከዛ በኋላ ለሀገር መትረፍ ይቻላል አይቻልም? አባቴ በ1500 ብር የተጀመረ ካፒታል ነው። አሁን ለኢትዮጵያ አለው ብሎ ይህንን ሀሳብ ይዞ መጥቶ እያራገበ ያለው በ social media ብቻ አይደለም፣ በ mainstream media ብቻ አይደለም፣ በአዳራሽ እንደምታዩት ማለት ነው። ግን መስመር ስለያዘ ነው። እኛ ሀገር ላይ action በጣም ውድ ነው። Idea ብር አያወጣም። Idea ብር አያወጣም ያልኳችሁ idea የሚገዛ ሰው እስከሌለ ድረስ ምን ይሰራል አለ idea። ከትልቅ idea ትንሽዬን idea ከተግባር ጋር በደንብ አድርገህ፣ ማለትም እኔ በጣም እርቦኝ የዛሬ ሳምንት እሑድ በርገር ዘጭ ከሚለኝ አረ ዛሬ አምባሻ በጨው ይበልጥብኛል አይበልጥብኝ? አምባሻ በጨው እንብላና ስለ ዛሬ ሳምንቱ በርገር እናስባለን። አሁን ትልልቅ proposal ኦች ይመጡና ሲባል ህዝብ ብር አዋጣ። ከየት አምጥቶ ያዋጣ? ከአሁን በፊት ያዋጣ ነው ውሃ በላው አይደል? አላዋጣም። ወራስ የሚያዋጣ ሀሳብ ካለ አሁን አስጀምሬ ለራሴ ዛሬውን active income ፈላጊ ትውልድ ነው ያለው። በጣም ችኩሎች ነን ሲበዛ ማለት ነው። እኛ ስለዚህ ምን አለን? እባካችሁ 100 ብር ካለ ስራ ትጀምራለህ አለ። ለምሳሌ 100 ብር ቢዝነስን ምንድን ነው ያላችሁ በባለፈ? በ100 ብር ምን ይጀመራል ሲሉን አንድ ባሊ ውሃ አንድ ፎጣ ይዘህ መኪና ማጠብ አለ። 10 ሰው ጠይቅ፣ ሶስት መኪና ካጠብህ 400 ብር ይዘህ ትገባለህ። 400 ብር እኮ በየቀን ብትሰራ በወር 12,000 ብር ነው። ነገሩ ግን በየቀን 400 ብር የእኛ business plan ቁጭ አድርግ አይልም አይደለ እንዴ? ከ3 ቀን በኋላ ሻል ያለ ነገር ይዘህ ደግሞ አንድ አጣቢ ያዝና ለእሱ 50 ብር እየሰጠ አንተ 200 ብር እየተቀበልክ ኢንቨስትመንት ነው አይደለም? ቢዝነስ እኮ ነው፣ ቢዝነስ ነው። ትንሽ ከቆየ በኋላ ትልቅ የመኪና ማጠቢያ ማሽኑ ምኑ በቃ ያንተ ይሆናል ማለት ነው። አረ መኪና አስመጭ መሆን ይቻላል። ምንም የሚያቅተው ነገር የለም። ይቻላል። በቃ አለቀ እኮ። አይ ካለ ደግሞ በ100 ብር አምስት ፍሬ በቆሎ እሸት ግዛና አምስቱን ሸጠህ ስጨርስ አምስት አምስት ብር ስታተርፍ 25 ብር፣ አምስቱን ተውና በ5 ብር አንድ ፍሬ ጨምረህ ስድስት አድርገዋል ነው። በማግስቱ ሰባት፣ በሚቀጥለው ስምንት፣ ከሳምንት በኋላ በየቀን ሁለት፣ ከዛም በኋላ በኩንታል፣ ከዛ በመኪና፣ ከዛ ትልልቅ የእርሻ ልማት፣ ከዛ ፋብሪካ ማቋቋም ይቻላል አይቻልም? ይቻላል። በጣም ብዙ ምሳሌ። ዳቦ አንድ ቁርስ ቤት ተነጋገርና ከዳቦ ቤት ሄደህ 10 ዳቦ ገዝተህ አንዳንድ ብር አትርፈህ ለዛ ቁርስ ቤት ጧት ጧት ስጥ። ከ10 ዳቦ ላይ አንዳንድ ብር 10 ብር፣ አንድ ዳቦ ጨምራል እኮ። ከዛ ማክሰኞ 11 ዳቦ፣ ሮብ 12 ይቀጥላል። ትልቅ ዳቦ ቤት ማቋቋም አዎ ይቻላል። የስንዴ እርሻ ምናምን ፋብሪካ በደንብ አድርጎ መስመሩን ካልሳተ በቅርብ ጊዜ ሰው ግዙፍ ኢኮኖሚ ይገነባል። እኛ ግን ከዛ ከዚህ እንደ keyboard መቺ ያን ይነካል ያዘው ሞቅ ሞቅ አሪፍ ነው በቃ። ከተወሰነ ጊዜ በኋላ ምላጭ ተሳስበ ቁጭ። ስለዚህ ሰዎች 100 ብርን ትንሽ ነች አሉ፣ 100 ሚሊዮንን ትልቅ ነው አሉ። 100 ብር አነሰይባቸውና ለመቀበል ተቸገሩ። 100 ሚሊዮን ደግሞ በዛባቸውና ለመቀበል ተቸገሩ። በ100 ብር ምን ይሰራል አሉ። የሚሰራውን ነገር ናቸው። Okay በጣም ይቻላል ይቻላል ማለት ነው። ቆይ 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 እሺ በጣም ጥሩ ተስማሙና 100 ሚሊዮን እንዴት አድርጎ ይሰራል?
በየቀን የምገነባው እኮ በየቀን እኮ አንዳንድ ነገር ለዚህ አይደለ ምንድን ነው ያልነው? ማህበራዊ ህይወት ምን አድርጓልን? አቁም። ማህበራዊ ህይወት አቁመ 365 ቀን ቢዝነስ ላይ ሲሆን ትኩረትህ አንድም ቀን ቢዝነስ አይበላሽም። የኛ የመጀመሪያ ቢዝነሳችን ሲቋቋም ያለምንም ውሸት ማውራችሁ የትንሣኤ ዕለት ስራ ቦታ ነን፣ የገና ዕለት ስራ ቦታ ነን፣ የእንቁጣጣሽ ቀንም ስራ ቦታ ነን፣ የአረፋ ቀንም ስራ ቦታ ነን። 365ቱን ቀን ስራ ቦታ ነን። አሁንስ ካላችሁኝ አሁን ጭራሽ እሑድ እሑድ ዝግ ነው። ማለትም ምን ብለናችኋል? ቢዝነስ ከ5 ዓመት በኋላ የገንዘብና የጊዜ ነፃነት ማምጣት አለበት። እሺ ልንገራችሁ፣ የዛን ጊዜ የምናድረው ስራ ቦታ ነው፣ የምንውለው ስራ ቦታ ነው። ምግብ የምናበስለው መንገድ ላይ ነው። አቧራ ሲመጣ ከደን ታደርጋለህ። ሄድ ሲል ከፈት አድርገህ ታራግብና ቶሎ ትዘጋለህ። ሱቅ ውስጥ ከሰራ በጣም ስለሚሞቅ ወይ ሌሊት ተነስተህ ትሰራለህ፣ ወይም ደግሞ ሳትበላ ትውላለህ። ሰው ቢዝነስን ለመገንባት የምከፍለው ዋጋ ነው ይሄ። አለቀ እኮ። አሁን ግን መንገድ ላይ አንሰራም። አሁን ለሰራተኛ ሌላ ትልቅ kitchen፣ ለእኛ ሌላ ትልቅ kitchen፣ እንደዚህ እያለ ነው አሁን የሚሰራው። የዛን ጊዜ የዚህ ደረጃ ላይ እንደሚደረስ ስለምናውቀው አያችሁ፣ አሁን ሰርግ፣ ለቅሶ፣ ሰደቃ፣ ተስካር አንቀርም፣ መሄድ ይቻላል። ማለትም ይሄ ተፈጥሮ ነው። ማህበራዊ ሰው ሲፈጠር social ነው በቃ። ማለትም በሰው አደገ በኋላም በሰው እቅፍ ላይ ነው የሚወድቀው፣ አይካድም። ነገር ግን የሆነ ሰዓት ላይ ብቻ ወይ 3 ወይ 5 ዓመት ከማህበራዊ ህይወት ራስን መከልከል ግድ ነው። እያንዳንድ በዛን ሰዓት ራስህን አዳምጠህ ከምትፈልገው አካል ጋር ብቻ agreement ወስደህ ራስህና ህልምህ ብቻ ኢኮኖሚን ገንብተህ brand ህን ካሳወቅክ በኋላ የጊዜና የገንዘብ ነፃነት ይኖርሃል። ለዚህ ነው በእኛ ፖሊሲ ወደፊት ተቀጣሪዎች ከ5 ዓመት በኋላ እንዳይቀጠሩ ያልነው። አርሶ አደር ከ5 ዓመት በኋላ መሬትን እንዳይፈልግ ለጫካ እንዲትወው። አሁን እኮ 20 30 ሄክታር መሬት የያዘ ሰው 60 ዓመት ሆኖ ትለቀቅ ስንለው እየተታኮሰ እኮ ነው ያስቸገረ ነው። ድሃ ነዋ፣ የሚበላው የለማ። ግን በቀላል አምርቶ በቀላል ባለሀብት የሚሆንበትን ብናሳየው እሱ ራሱ ባለሀብት ከሆነ በኋላ መሬትን ትቶ ወደ ቴክኖሎጂ ይመጣል እኮ ነበረ። ሌባ ሌባ ስላለው መስረቁን አይተውም እኮ። ከሌብነት የተሻለ ገቢ ቢያገኝ ግን አንድ ቀንም መስረቅ እሱ ያውቀዋል ጸያፍ እንደሆነ። አሁን አሸባሪ እያልን የምንጠራቸው ሁሉ ከማሸበር የተሻለ luxury life በቀላሉ እንደሚገኝ ብታሳየው ኧረ ሰከንድ አይፈጅም፣ ጥሎት ነው የሚመጣው የታጠቀውን። ማለት የተሻለ ነገር አለ እዚህ ጋር። ስለዚህ ነፍ መፍትሄ እጃችን ላይ እያለ ሰው ማለት ሰብአዊ ፍጡር ማለት ነው። ሰብአዊ ፍጡር ደግሞ ሰጭ እንጂ ተቀባይ አይደለም። ቀሚኝ ሰጭ እንጂ ቀሚም አይደለም። አዳኝ እንጂ ገዳይ አይደለም። አሳቂ እንጂ አስለቃሽ አይደለም። አዝናኝ እንጂ አጉላይም አይደለም። ዓለም ግን በዋናነት እውቀቷን እየተጠቀመች ያለችው አህጉር አቋራጭ ሰውን የሚያጠፋ መሳሪያ ላይ አይታችሁት። ወንድማማቾች የተፈላሰፉትን አውሮፕላን ምን ያክል ለሕዝብ የሚጠቅምን እቃ እኮ ልክ እንደነሱ የሚገርም ጭንቅላት ያለው ሰው ደግሞ በማይክሮ ሰከንድ ከህንፃዎች ጋር እንዴት ተላትሞ እንደሚጋይ እኮ ተመራምሯል። አያችሁት? የአካሄድ ስህተት አሁንም የትውልድ የአካሄድ ስህተት አለበት እያለን ነው እኛ። ስለዚህ እኛ ሀገር ውስጥ አንድ ትልቅ ነገር አለ፣ እሱ መጥፋት አለበት። ምን? ያለ ገንዘብ ስራ አይጀመርም የሚባልን አመለካከት ማውደም አለብን። ይህ አመለካከት ከብዙዎቹ ሰዎች ሰብስቦ ኢኮኖሚውን በውስን ሰዎች እጅ ብቻ እንዲዘወር አደረገው። አብዛኛ ሰው ትናንሽ ገንዘብን ባንክ ይጥላል። ባንክ ትንንሽዬ ገንዘብ ወለድ እየሰጠ ይደልለዋል። ለ4 ለ5% የሚሆኑ ሰዎች ብሩ ጥርግርግ ተብሎ ለኢንቨስትመንት ይሰጣሉ። ሌላው የበይ ተመልካች ሆነ። ግር ባለ ሰዓት ክብሪት ይዞ ድርጅት አቃጣይ ቀራ። ልክ ነዋ። እኛ እኮ እንደ በላይ አትክልትና አስቤዛ ማዕከል የእርሻ ኢንቨስትመንት ትፈልጋላችሁ ስንባል no ነው ያልነው፣ አንፈልግም። ኋላስ የእኛ እርሻ የእኛ market ብቻ ነው የሚሞላው። የእኛ market ደግሞ የበላይን account ወይ ኪስ ብቻ ነው የሚሞላው። እኛ ፍላጎታችን እርሻ ኢንቨስትመንት የምንፈልገው ገበሬውን በራሱ ጉልበትና በራሱ መሬት የአመራረት ዘዴ ማሳየት። ከዛ አሁን ይሄ የእኛን account ብቻ ነው የሚሞላው፣ የእኛን ኪስ ብቻ፣ የእኛን market ብቻ የሚሞላው ያካሄድ ሞላ የኢትዮጵያን ሕዝብ ኪስ ይሞላል አይሞላም? ይሞላል። ይህ አካሄድ ነው የሚያዋጣው። ቀለል ያለ በ2 ዓመት ሚሊዮነር መሆን ከተቻለ እባካችሁን አንድም የማይሰራ ሰው እንዳይኖር፣ አንድም የማይሰራ ሰው እንዳይኖር፣ ሁሉም ሰው ይስራ።
ከፍ ሲል ያስቸግራል ካላችሁ አያስቸግርም። ለምን ካላችሁ ከትንሽ ጀምሮ በደንብ አድርጋችሁ እየገነባችሁ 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 እያስተካከላችሁ ስለመጣችሁ እያንዳንዷ ታውቋታላችሁ። ነገርናችሁ። የእኛ የመጀመሪያ ሱቅ ላይ አንድ ሰው መጥቶ ዕቃ ሲገዛ ሁሉንም አገልግሎት እናብራራለታለን። ስለገዛ እናመሰግናለን። እንትንም አለ፣ እንትንም አለ፣ እንትንም አለ። ግቢያችሁ ላሉ ተከራዮች አስተዋውቅልን። አከራይ ከሆነ ደግሞ ተከራይ ከሆነ ግቢያችሁ ላሉ ለሌላ ጎረቤቶች ማህበራዊ ህይወት ላይ ምናምን ምናምን ሃይማኖታዊ ስርዓት ላይ ስትገናኙ አስተዋውቅልን። እንደዚህ እንደዚህ አይነት እቅድ አለን። ጀማሪዎች እስኪ አበረታታና ተጽዕኖ መፍጠር እኮ ነው። ሰው ምንድን ነው? እኔ ኦርቶዶክስ ነኝ፣ አንገቱ ላይ መስቀል፣ በሃይማኖት ቢያንስ አንድ ነን። የኔን ቋንቋ ያወራል፣ ውይ ቢያንስ በቋንቋ አንድ ነን እኮ። እኔ የተማርኩበት ትምህርት ቤት ተምሯል። አንተ የሚገርም አንድ ተመሳሳይ life አለ። አትጥፋ እባክህን። እኔ የኖርኩበት ከተማ ኖሮ ነበረ። የሚገርም በቃ የእናንተ ህይወት ይመሳሰላል እና አትጥፋ። በጣም ብዙ የምናወራው አለ። ተጽዕኖ መፍጠር እኮ ነው። በጣም ቀላል እኮ ነገር። ከዛስ በቃ ሁልጊዜ አትጥፋ። ስለዚህ ሁሉም በተለያየ ምክንያት እየፈጠርን family ያደረግነው ማለት ነው። ነገር ግን የቢዝነስ ማስታወቂያ ከ3 ደቂቃ መብለጥ የለበትም። ከረዘመ ከዛ በኋላ ከረዘመ history ና ሌላ ታሪክ ያወራል። ከዛ ስልክ መለዋወጥ ጀምራል። ከዛ በኋላ hi ማለት ጀምራል። ከዛ በኋላ እስኪ አንድ ቀን ሻይ እንባባል ማለት ጀምራል። ከዛ በኋላ እስኪ የሆነ ሰው ያዛን ጊዜ አንተ ሰው የምትተዋወቀው የሚገዛህን ብቻ ነው። ሌላ ሰው አያስፈልግም። Investor ደረጃ ስትደርስ ነው ያንን የምታወራው። ትንሽ ቆየት ካለ ነገር ይበላሻል። አሁን ወደ አግዳሚው ላይ ቁጭ ማለት ሊፈልግ ነው። አሁን ከሌላ ቦታ የገዛውን ዕቃ እንካ አስቀምጥልኝ ነው። አሁን ነገር ሊበላ አሁን እስኪ ሞባይል ቻርጅ አድርገው አንዱ መጥቶ አንስቶ ሊሄዳል። ሱቅ ህዳ የማይችል ቻው፣ ነገር ሊበላሽ ነው። አሁን እዛ ጋር ድረስ ለ3 ደቂቃ ነው ከረዘመ። ከዛ በኋላ በቃ ቻው ቻው አላ አላ ስልክ ተደወለብኝ። በቃ ወንድሜ ሌላ ጊዜ ንገረኝ። ቻው ይሂድ። በቃ የገዛውን ገዝቶ በቃ ቻው ይሂድ። እጥር ያለ ነገር መሆን መቻል አለበት። አንዳንድ ሰው እኔ ሴት በጣም የማከብረው አንድ TikToker በጣም የማከብረው እኔ በባለፈ ሬዲዮ እየገባሁ ስገባ አንድ market ላይ ያየሁት ስመለስም ከልጅቷ ጋር ያወራል። በጣም እኮ የማደንቀው ነው። ቲክቶክ ላይ ነው የሚገራርም መልዕክት ነው የሚያስተላልፈው። በቃ አድናቂው ነበር። እውነቴን ነው የማወራችሁ። ገና በሩን ስወጣ ናቅኩት። ከዛ በኋላ እንዳለ በቃ ማዳመጡን ተውኩ። አሁን አላዳምጠውም። 2 ሰዓት ሙሉ ዝም ብሎ አንድ ቆንጆ ገለፈጠችልኝ ብሎ ኩላሊቱን ኢንፌክሽን የሚያስይዝ ጅል ነው እንዴ? ለካ ናቅኩት። መጨረሻ የምር ወይ እኮ ካፌ ላይ ቁጭ ብሎ ከተወሰኑ ሰዎች ጋር አጀንዳ ይዞ ስለሆነ ነገር እኮ አይደለም የሚያወራው። እሷ ሱቅ ነው የሚሸጠው። እሱ ከሱቅ ውጭ ቆሞ 2 ሰዓት ሙሉ እኔ እኮ በ2 ሰዓት ውስጥ እኮ ድፍን ኢትዮጵያን አድርሼው 14 ሰው በስልክ አስተናግጄ በጣም ብዙ ሰው አማክሬ ነው የወጣሁት። እዛ ጋር ቁጭ ብሎ ዝም ብሎ ያወራል እንዴ? አንድ ቻርጀር ለመግዛት ነውር አይደለም እንዴ? ሰዎች በራሳቸው ሰዓት ርካሽ የሚያስብል ስራ በጣም የሚሰሩ አሉና በቃ ሀይ ሻጯ ተዋት። ሻጯማ እኛ ሀገር እንደዚህ አይደል እንዳዳ መገናኛ አካባቢ ጉድ ሰምታችኋል። የ mobile banking አስተላለፈ ብሎ 150 150 ሺህ 3000 ይዞባት ሲሄድ ትባላለህ። እዛ 6 ኪሎ አይተሃል። ህፃን ልጅ መሳቢያው ጋር ቁጭ አድርጎ ይሄ ልጅ እየጠበቀ ብሎ ሁለት ስልክ ይዞ መኪና ውስጥ ሆኖ ነድቶ ህፃኑ የሌላ ልጅ ነሯል የሚባል ሰምታችኋል አይደል? ምን ያልሰማ ነው አለ። የሆነ ሰው ይሄን ዕቃ አስቀምጥልኝ ብሎ ቆየት ብሎ ፖሊሶች መጡ። ለካ ያስቀመጠው ቦምብ ነሯል፣ ታሰረ ሲባል ሰምታችሁ አታውቁም? ይሄ ያመጣው ኮተት እኮ ነው። ብዙ ጊዜ እየመጣ እንጫወታለን፣ በጣም እንግባባለን። እንዲያውም እኮ ቤተክርስቲያን የተዋወቅነው በጣም የሚገርም ነገር። ከዛ ከመሳቢያ ውስጥ ብር ይዞብኛል ሄደም እያየ ብዬ እዛ ጋር አስቀመጠ። ይሄን ጣጣ ያመጣው ይሄ ነው። አሁንም ቢዝነስ የሚጀምሩ ሰዎች እንደዚህ ዝርክርክ ብለህ ከፈት አድርገህ ናግባ እንዲህ የቅርብ ሰው አባቴ ካሻሪ ቦታና አልጋ ላይ ያለ ሚስትና ያለ ባል ክልክል ነው። በቃ ክልክል ነው፣ ክልክል ነው። ወይ ልጅ ከሆነ ወይ ወላጅ ከሆነ ብቻ ነው። ከዛ እሱም ደግሞ ካንተ ጋር የሚኖር ከሆነ ነው። ሰራተኛ የምትቀጥሩ ሰዎች ልንገራችሁ፣ ሰራተኛ ስትቀጥሩ ለቢዝነሳችሁ አንድ መጀመሪያ ስልኩን ተቀበል፣ መጀመሪያ ልቡን ተቀበል፣ ሁለተኛ ስልኩን ተቀበል። ስልክ ካስፈለገ የራስህን ስልክና አዲስ ሲም ስጠው። ከዛ ነጋ ጠባ አንተን ብቻ ነው ማዳመጥ ያለበት። እንተም የእሱን ታዳምጣለህ። የሚውልበትን፣ የሚበላውን፣ የሚጠጣውን ጠቅላላ ሙሉ እንቅስቃሴውን ታውቃለህ። በየቀን ስለ ስኬት ነው ስለ እቅድ ነው የምታወሩት። ጧትና ማታ ትገማገማላችሁ፣ ሂሳብ ትሰራላችሁ፣ ታወራላችሁ። በቃ ግልጽ ነው የምትወራሩት። እያንዳንዷ ነገር በዛ አይነት መልክ ብቻ ነው መንቀሳቀስ ያለበት። የአክስቴ ልጅ፣ አጎቴ ልጅ፣ እናቴ፣ ከዛ ወንድሜ፣ ኧረ ያማ ከወንድም በላይ እኔ ነኝ የምተማመነው፣ ግድ የለም ነገር አመጣ። ብትከስር እንኳ የቱ ጋር እንደከሰርህ ውሉን አታውቀውም። ማን እንዳከሰረ ያ ይሁን ይሄ ይሁን ስገዛ ይሁን የገዛ ዘመድ ይሁን ግራ ትጋባለህ። ድክመትህን እንዴት ታውቀዋለህ? ነገሩ ውስብስብ ሆነ። አያችሁ፣ ጠንቃቃ ቢዝነስ ዝም ብሎ አይገነባ። ስለዚህ ወደ ስራ የገባችሁ ሰዎች ይህንን አድርጉ እንጂ ሌላ አንዳንድ ሰዎች ደግሞ ምንም እኮ የሚገዛ የለም፣ ጧት ጀምሬ ሳይ እኮ በቃ ዝም ብዬ ሱቁን ከፈትኩት ከዛ ዘጋው የሚለኝ ሰው አለና፣ እንዴ የሚሊዮነሮች መንገድ ያሰለጠነ ጠዋት ከፍቶ ማታ መዝጋት ነው እንዴ? እንዴት መሸጥ እንዳለብህ እኮ ነው። ሰርግ ጥራ ቢባል 1000 ሰው ገብቶ ገሌ ነው የሚጠራው፣ ገሌ ከሚስቱ ጋር ይጣላል። አካውንቱ ላይ ማነው ስልኩ ላይ ምነው ታዲያ ዕቃ ግዙኝ ለማለት ምንም contact የለኝ አለ። አያችሁ፣ እሑድ ቀን እረፍት ነው ብሎ ስልኩ ለአንድ ደቂቃ ሳያርፍ እንዲሁ ሲጮህ ይውላል። ምነው ዕቃ ሽጥ ያልከው ዕለት ማንንም አላውቅ አለ። ለምን የደመወዝ ቀን የሚያጅቡ ሰዎች ብዛታችሁ ዝቅ ካለ አረቄ፣ ሻል ካለ ጠጅ፣ ከፍ ካለ ድራፍት፣ እንዲያም ካለ ውስኪ ቤት በአጃቢ ነው የምታዩት። ላሪያ ዕቃ ሽጥ ሲባል ማንም ሰው አላቅም ለምን አለ። እንዴት ሰው ያለ ሰው ይኖራል? በጣም ሰው አለ። እኔ አራት ሰዎች ባቅ ቢያንስ አራቱን እንደምንም ብዬ ሁለቱ እንኳን እንዲገዙኝ አስደርጋለሁ። ሳይበሉ ያድሩ መቼም። ሱቅ ከሆነ የሱቅ ዕቃ የምግብ ዕቃ ነው፣ የንጽህና መጠበቂያ ነው። ፀጉር ቤት ከሆነ ማንም ሰው ፀጉሩን ይስተካከላል። ቢያንስ እንዲያው ፂም ምናምን ፏፏ ላድርግና ና እስኪ ለእኔም እንዲያው ቢዝነስ ነው። ሶስት አራት ከደወልክ ይመጣል። ብቻ መጣ እንዴ? በጣም አመሰግናለሁ። ነገ ግን ጓደኞችን ይዘና ከጓደኞች ጋር ይመጣል። ከዛም በኋላ እኔ ሲሄድ ፈገግ ካለልኝ ብዙ ጊዜ እንዳለ የሰፈር ልጆች እኔ walk እያደረኩ ነው በሰልፍ የምመጣው። ማለትም ደስ ብሎት ነው የሚያስተናግደው። አመሰግናለሁ፣ thank you ካርድ አዘጋጅቶ ምናምን ምናምን፣ በቃ ተባረኩልኝ። በነገራችን ላይ wow በቃ ዛሬ ግቤ ተሳክቷል። እንዴ ይህን ሰውዬ ለማዝናናት ብቻ እኮ ይሄዳል። ኧረ ና እንሂድ ጀለሳችን ከሄድክ ማለት ነው በጭብጨባ ነው የሚቀበለው ምናምን እየተባለ ማለት ነው። ገብቶህ ገና ስመጣ ገና በደረቁ አሻሽቶ ወረፋ ጠብቅ ለማለት ራሱ አሻሽቶ መጽሔት ሰጥቶ ምናምን ቆንጆ ቀልድ ቀልዶልህ አንዴ ጠብቀኝ ይቅርታ እያለ እኔ እኮ እስኪ አንዳንድ ፀጉር ቤት ግቡ። እኔ እዚህ ጋር አንድ ሰውዬ እንደውም አዙሮ መታኝ እንዲህ ብዬ ኳስ እያየ ማለት ኳስ እያየ አጋጭቶ ይጣለኝ በማሽኑ። ይሄን ለመንካት እዚህ ጋር የሚያሳርፋለ ማሽኑን እንደዚህ የሚያጋጭ ይዞ እንደኔ አይነቱ መላላ ጉንጭ ደግሞ አይችልም። እንዲህ አይነት አራግፎ ይጣለኝ እንዴ። በዛ ላይ ፀጉር ኢየሱስ ነው። ቀስ ብሎ እንዲያስተካክል እንፈልገው ግው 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 አንተ ፋራ በመንገድ የሚሄደውን የሚያውቀው ሰው ስማ፣ ናና ቆይ እኔ የምልህ ና ና ና ና አልኩህ። አንተ ምን አባ ነው? እኔ አንተን እያስተካከልኩ ነው። ዝም ብሎ ይጮህብሃል ሲሆን ማስክ አድርጎ ትንፋሹ እንዳይሸት ተጠንቅቆ አይደለ እንዲህ ማስተናገድ ያለበት በስነ ስርዓት። መለፍለፍ ራሱ ቀርቶ ማስክ ማድረግ አለበት። Safety እንዲመች ማድረግ አለበት። ሲፈልገው እዛ ጋር ላለው ሰው ሲያወራ ምራቁን ያንጠባጥባል፣ ትንፋሹን ይለቅባል። በዛ ላይ ይጮህ ያደነቁራል። በዛ ላይ አንተ ቸኩልሃል፣ እሱ ጭራሽ አቁሞ እውነትህን ነው ይላል። በዛ ላይ ተመልከት ሽት ሽት ያው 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 ይላል ቲቪ ላይ። ጭራሽ ደግሞ እንደዚህ ስልክ ይይዛል። ኧረ እባክሽ ተይ እንጂ ኧረ እሺ። ከዛስ ቆይ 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 loud ላድርገው አንድ ጊዜ። ከዛ ረስቶት ወይ እዚህ ጋር እንዳነካ ያልከውን ቦታ ይዞ ከዛ ወፍ የለም አንዴ በጨረሰልኝና ዛሬ እዚች ቤት አባት ሌላ ሰው ጋር ቆንጆ የሚሰራ ሰው ጋር እንደምንም ጠብቀው ረፋ ጠብቀህ ቢሆን ተስተካክለህ ትሄዳለህ። ለበዓል ጊዜ እኔ ግርም የሚለኝ አንድ ፀጉር ቤት ሰራተኛ ነበርና ለበዓል ጊዜ ሰው ከዚህ እንደዛ ሰልፍ ይዞ እሱ ለበዓል አለ ወቅታዊ ስራ መስራት ነው አራዳ ልጅ አለና 10 ዶሮ አምጥቶ ዶሮ ዶሮ ይላል። እዚህ እኮ ሀገር ሰው 600-600 ብር የሚከፍል ፀጉር ሰራተኛ ተደርድሮ ከአንድ ዶሮ ላይ 1 ብር ለማትረፍ 10 ዶሮ ይዞ ወቅታዊ ስራ አንተ አታውቅም፣ እኔ በዶሮ ነው እዚህ የደረስነው፣ ዶሮ ዶሮ አለ ዶሮ ይላል። ምን አይነት ድድብና እስኪ አስቡት። Professional የሆነ businessman ተውትና እንዲያው ለትንሽ ትንሽ እንኳን ነፍስ እኮ ያልዘራብን ሰዎች ነን። አየህ፣ እሺ አንዳንድ ሱቅ ሂዱ በሽቦ አጥር ለምን ሌባ እንዳይገባ። ሌባ የሚገባው አንተ የት ሄደህ ነው? ውስጥ ፊልም ታያለህ፣ ትኝት ትላለህ፣ ቲክቶክ ላይ ነው በቃ። እንግዲህ እንደዛ አይነቱ ሰው ነው እኛ ሀገር ምን አይነት አየር አለ የሚለው። ስለዚህ አሁንም ነጋዴዎች ለእናንተ ነው፣ አምራቾች ለእናንተ ነው። አንድ ሰው ሻማ ማምረቻ በ30 ሺህ ብር ገዝቼ ሻሿ በሉኝ አለኝ። ምን ነው artificial ሸጡልኝ? አይ አይደለም አለ። እና ታዲያ ምን ሰረቁ? አይ አላት። አመርታለሁ ገዢ የለም አለ። እና ታዲያ የሸጠልህ ሰው ይሸጥ እንዲ አንተን ሻማ መጥቶ እንዴ ነችን ስራ እንዲህ ነው ብሎ ማሽኑን አስገዛኝ አለ። ከዚያ ስራ የለም። ኧረ እባክህ የለም እንዲህ እሱ አንተ ያመረትከውን ሻማ እየወሰደ ሊሸጥልህ ምን አይነት ቀልድ ነው እናንተ? እሺ የሚሊዮነሮች መንገድ ጋር text ያደረግከው አየር የለም ብለህ እና አየር ሰዎች መዝግቦ መዝግቦ ይላክልህ እንደ ቀበሌ ዘይትና ስኳር አሰለጠን። በሰለጠንከው መሰረት ሽጥ፣ በሰለጠንከው መሰረት ግዛ፣ በሰለጠንከው መሰረት አምርት። ሌላኛው ሰሞኑን ከፍተኛ የዋጋ ግሽበት አለ። በየጊዜው የሚፈት በቃ ኢትዮጵያ ውስጥ ተለምዷል። ልመደው ልመደው፣ ሌላ ምንም አንልም እኛ። ከፍተኛ ዋጋ ግሽበት አለ። ጅምላ ገዢዎች ጋር ስትሄድ 60 ከተባልክ ሰፈር 55 ነው የሚሸጠው። ለምን ከተባለ እነኚህ ቀድመው ያመጡት አለ፣ መወደዱን ገና አልሰሙም። አንተ እንደምንም አረጋጋና በጣም ድንገት ያልጨመረውን ዕቃ እየሸጥክ ድንገት የጨመረውን ዕቃ ደግሞ ልክ መጨመሩ ሲሰማ ሲሰማ እየሸጥክ ትሄዳለህ። ሌላ ምንም አይነት አማራጭ የለም። ወይም ድንገት የጨመረውን ዕቃ ለጊዜው አትግዛ። ምንም ማድረግ አይቻልማ። አንዳንድ ሰዎች ለምን ተነካን የሚሉ አሉ። ለምን እንደዚህ ሆነብን? እኛ የምንፈልገው በ50 ገዝተን ሰፈር ውስጥ 70ና 60 መሸጥ ነው። ከዚያ ውጭ ለምን ተበላሽ የሚል ሰዎች አሉ። ምስቅልቅሉ ነው የሚወጣው። ታዲያ ምኑን business man ሆንከው? እንደዚህ ከሆነማ አባቴ ማንም ደንቆሮ ከፍቶ ከፍቶ ልክ እየቸበቸበ ሚሊዮነር አይሆንም ነበረ። ነገሩ እኮ ውስብስብ ስለሆነ ነው ስልጠና ያስፈልገው አይደለም እንዴ? እንደዛ እኮ ነው። አንዳንድ ሰው አይታችሁ እኮ ነው ብሩን ያጣጥፍና እዚህ ጋር ማታ 3 ሰዓት ላይ በጥፊ ይሉና ብሩን ተቀብሎ እዚህ ሀገር መስራት አይቻልም። ኋላ ይሄ ሁሉ ሌባ እያለ እኔ ስረዋሉ አንዱ ማታ አፍኖ ብሬን ወሰደ፣ ይቅር በቃ ይላል። ማነው ጥፋተኛው? እንዲህ በጊዜ ብርህን ቶሎ ብለህ ቦታ አስይዝ፣ ቶሎ ብለህ ብርህን በሰዓቱ ማስያዝ ነው። ሌላ ነገር የለም። እዚህ ሀገር ሰርቶ አይታደግም አልኩ። ምን ነው አሁን አሸጉት ሱቄን አሁን በ3 ቀኑ ይላል። ታዲያ ወይ የሚያሽጉትን ተግባባ፣ ወይ ንግድ ፍቃድ አውጣ፣ ወይ ሲመጡ ከሱቅ ውጣ። እንዴት አለ ነገር ነው። ስልጠና የሰጠነው እኮ ይህን እንዲቋቋም ነው። ይህን እንዲቋቋም እኮ ነው ስልጠና የሰጠነው። አይታችሁት? በቃ ሰዎች የሆነ ነገር እንደዛ አይነቱ ከባድ ነው ይላል። በጣም simple እኮ ነው። አሁን እንዲያው ይሄ ምክንያት ለድህነት ይወዳደረዋል? ድህነትን ይወዳደራል? ይሄ ድህነትን የማይወዳደር ምክንያት አታምጡ አባት። እኛ ስንጀምር ያሰለጠነን ሰው ሩቅ ነው፣ አናውቀውም፣ በቋንቋም አናውቀውም። ምን አጨብጭብ ይባል አንበሳ አንበሳ እየተባለ በዱዳ ሰልጥነን ነው በተግባር የሰራ ነው ማለት ነው። ሌላኛው ገንዘብ እሰጥሃለሁ፣ አይዞህ ከጎንህ ነኝ፣ ምንም እንዳያስቸግር፣ ግብይት ትስስር አለ፣ ምን አለ፣ በየሳምንቱ ስልጠና እንሰጣለን፣ በሬዲዮ በቴሌቪዥን እኛን ተከታተል፣ ማንም አላለንም። ነገር ግን የድህነት አለንጋ ከባድ ስለነበረ ሲጋረፍ ከሱ ለመሮጥ እሾክ ነሽ ድንጋይ ነሽ ብሎ ነገር የለም፣ እየረገጠ መሮጥ ነው። እሱን በጣም ከተራራ ወዲያ መራቅ አለብን። ድህነት በማይሰማበት ቦታ ካልሆነ በስተቀር ለመኖር ከባድ ነው። አሁንም ስራ የጀመራችሁ ሰዎች ለእናንተ ነው። ገና ሁለተኛ ዙር ደግሞ ስራ የምትጀምሩ ሰዎችም ይችን ነገር በደንብ በጥንቃቄ ያዟል። ለሁላችሁም ሰዎች በዚህ percent እንድትንቀሳቀሱ business plan ሰጥተናችኋል። ነገር ግን እንደ መጀመሪያ ወር እንደ መጀመሪያ ቢዝነስ ልምምድ ይህንን percent ለማሟላት ከተቸገራችሁ ፈንዱ አላልንም እኛ። ሰው ማለት የሚፈልገውን ነገር ማግኘት የሚችል፣ በሚፈልገው ደረጃ ልክ መኖር የሚችል ረቂቅ ፍጡር ነው ብለናቸዋል። ግን ፍጹም አይደለም ብለናል። ግልጽ ነው። ፍጹም አይደለንም። ፍጹም ያልሆነው ምንድን ነው? እዚህ ወር ላይ ያልነው የሚቀጥለው ወር ላይ ሊሆን ይችላል፣ ግን ይሆናል። ግን እዚህ 5 ዓመት ያልነው 10 ዓመት ልናሳካው እንችላለን። የሚገርማችሁ ግን ያቀድነው መቼም ይሆናል። ነገር ግን እኛ ባስቀመጥናት ቀን ላይሳካ ይችላል። ፍጹም አለመሆናችን እዛ ጋር ነው። ያሰብነው ሁሉ እንደምናገኝ የምናውቀው ግን ሸሽቶ ሸሽቶም ቢሆን እንይዘዋለን። የ10,000 ብር እነኛ 55%፣ 45%፣ 40፣ 36፣ 32 ነጥብ ምናምን እነኚህ ከፊት ለፊት በብር የተቀመጡ አሉ። ለምሳሌ 55,000 ላይ ያለው 32.5 17,700 ብር ማምጣት አለበት በወር ውስጥ። የሚቀጥለው ወር ላይ ይህን 17,700 ብር ሲጨምር ስንት ይሆናል? 67,700 ብር። የዛን ጊዜ ይህንን ብር አባዙትልኝ ለዚህ percent ለ29.5 አይደለ?
አዎ፣ sorry፣ 77,700፣ ይቅርታ፣ 77,700ን ለዚህ percent አባዙት። ለ32 ማን ነው ለ29.5% ስንት እንደሚመጣ ማለት ነው። የሚቀጥለው ወር ላይ አሁን አንዳንድ ሰዎች በቃ በየወር 17,700 ይመስላቸውና አይደለም። ያማ ከሆነ የቁጠባ ሂሳብና የመደመር ሂሳብ ነው የሚሆነው። ይሄ የማባዛት ሂሳብ ነው። እሺ፣ አሁን ይችን ሂሳብ ስሯት። የሚቀጥለው ወር ላይ 17,700 አይደለ? ሲደመር 50,000 ላይ ይደምራል። ማን ነው? አዎ፣ 60,000 ላይ፣ እሺ ልክ ነው። 60,000 ላይ ከዛ 77,700 አይደለ? ልክ እሱን ነገር አባዙት እና በ29.5 ስሩት። ሲባዛ በ29.5 ከዛ ሲካፈል ለመቶ 22,715 አይደል? ስለዚህ የሚቀጥለው ወር ላይ፣ መጀመሪያው ወር ላይ 17,700 ነው ማትረፍ ያለባችሁ። የሚቀጥለው ወር ላይ የምታመጡት ከዚህ ይሄኛው percent ከ3 ወር በኋላ ነው የሚቀንሰው። ይሄ 29.5ቱ ምሳሌ 60 ሺህ ላይ 29.5 ነው የሚለው። ይሄ የሚቀንሰው የሚለየው ከ3 ወር በኋላ ነው። ከ3 ወር በኋላ አንድ ይወርዳል። ሁሉም ይወርዳሉ። ከ3 ወር በኋላ በየ3 ወር እናወርዳቸዋለን። ግልጽ ሆኖላቸዋል። ለምን መሰላችሁ የምናወርደው? ለምንድን ነው የምናወርደው? ትርፉ ቀንሶ አይደለም። ካፒታሉ ከፍ ባለ ቁጥር ለምን percent ወረደ? ወጪ ስላለው፣ ሰውየው ብቻውን መስራት ስለማይችል። ትንሽ ቤት ነበረ፣ ሰፋ ሲያደርግ ወጪ አለበት የለበትም? አንድ ሰው ነበረ፣ ሁለት ሲሆን ወጪ አለበት የለበትም? ትንሽ ነበር እቃው፣ በዛ ያለ ሲጭን እያንዳንዱ አገልግሎት ከፍ ባለ ቁጥር ሰፋ ያለ ወጪ ሲጠይቀው አሁን ምን ይሆናል? Percent ኡ አልቀነሰም ነበረ የመጀመሪያ ቦነሱ። ነገር ግን የመጨረሻ ቦነሷ ከወጪ ቀሪ ስለሆነች ለተለያየ ነገር ሲያወጣ እየቀነሰ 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 ይሄዳል ማለት ነው። ስለዚህ ከፍ ባለ ቁጥር፣ ትልቅ በሆነ ቁጥር እያንዳንዷ ከ3 ከ3 ወር በኋላ percent ኡ እየቀነሰ ቦነሱ ግን እየቀነሰ ነው እየበዛ የሚሄደው። ቦነሱ እየበዛ ነው የሚሄደው። ለምን? ብዛት ስላለው ማለት ነው። በጣም ብዙ እየሰፋ እየሰፋ የሚሄደው ስራና እየሰፋ የሚመጣው ገቢ ማንኛው ይበልጥ ይመስላችኋል? ገቢው ነው እየበለጠ የሚሄደው። እሺ፣ ገቢው እየበለጠ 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 ነው የሚሄደው ማለት ነው። ስለዚህ አሁን ይህን ነገር እናንተ ምን አሉኝ አብዛኛው ሰዎች business plan ኡን ለ2 ዓመቱ ይሰጠን። ይህ አሰራር አሁን ለ3 ወሩ ራሱ ግር አላላችሁም? ተደራርበው የመጀመሪያዋ ግልጽ ነች አይደለ? Sorry፣ ግልጽ ነች የመጀመሪያዋ። 3 ወር ላይ ስንሄድ አሁን ወሰብሰብ አላለም እንዴ? የ2 ዓመቱን እንማር ብንል ጭራሽ እንይዘዋለን። ተወዛግበን አንጎላችን ተበጥብጦ ነው የትም ሳንጀምረው ለራሱ ተጨንቀን እንተዋለን። ስለዚህ እኛ 2 ዓመት ተጨንቀንበታል፣ እናንተ ግን አትጨነቁ። ስለዚህ እናንተ አንድ ትልቅ እድል የምንሰጣችሁ አሁን በመጀመሪያ ላይ የጀመራችሁ ሰዎች percent ኡ አልሞላልኝም፣ ገና እዛ እያለማመዱ የጀመርኩትም አሁነኛው 15ኛው ቀን ላይ ነው፣ ሁለተኛው ሳምንት ላይ ነው፣ ገና እያለማመድኩ ነው፣ ገና ራሱ ኪሳራ በሌለ ገና እየፈራው ነው፣ የምገዛውና የምሸጠው ወይም የማመርተው ነገር ወይ አገልግሎት የሚሰጠው ነገር ገና ልክ አልመጣም፣ ገና በደንብ ግልጽ አልሆነም፣ ገና ደንበኛ የግብይት ትስስሩም ስለቆየ እኔ ቀላል መስሎኝ ነበር ለምትሉ ሰዎች መጀመሪያ ወር ላይ ይህ ጠቅላላ amount ቢመጣም ባይመጣም አትጨነቁ። ታዲያ እንደዚህ ስላችሁ አንሶላችሁን ጥቅልል ብላችሁ እንዳተኙ። ነገር ግን መጀመሪያው ላይ ቢመጣም ባይመጣም አትጨነቁ። ለምን በሉኝ፣ የመጀመሪያውን ወር እንደ መለማመጃ አድርገን በ negative ብንይዘውም አያስቸግረንም። ማለትም ቀጣይ ቀጣይ ወር ላይ የማሻሻል ስራ እንሰራለን። አያችሁ፣ ሰው ምን አይደለም ብያቸዋለሁ፣ ፍጹም አይደለም። ነገር ግን ከዛሬ ስህተቱ ነገ ተምሮ ከነገ ወዲያን በስኬት መጎናጸፍ እንዲችል ድግግሞሹ፣ ጥረቱ፣ እችላለሁ ማለቱ፣ ሙከራው፣ ማሳካቱ ሰፊ ነገር ከማድረጋችሁ በፊት ትንሽዬ ተግባር ተግብሩ። ግድ የላችሁ ትንሽ ተግባር እንደውም ውሏችሁን በሰዓት ከፋፍሉት። በሰዓት ቢያንስ በሰዓት ሁለት ሰው ለማስተናገድ ልሞክር በሉ። ከዛስ አጀንዳችሁ ላይ ግቡ፣ ጻፉ፣ ስልካችሁ ላይ ግቡ፣ contact ኦቻችሁ ጋር እንዳለ ደውሉ። ማታ ወደ ቤት ዝም ብሎ ዘው አይባልም። ነጋዴ ነኝ፣ አገልግሎት ሰጪ ነኝ፣ ህዝብ ላይ እኮ ነው ቢዝነሴ፣ ህዝብ አእምሮ ውስጥ እኮ ነው መበት ነው።
ስለዚህ ጠፋ፣ እንዴት ነው? ሰላም ነው? ኧረ በቃ እንደዛ አይነት ቢዝነስ ጀምሬ እኔማ ያው busy ሆኜ ነው። ና እስኪ ብቅ በል። የት? እዚያ አካባቢ። ኧረ ና፣ ከሌላ ቦታ አገልግሎት እንዳትጠቀሙ። ኋላ እኔ ጋር አለ፣ እንትን አለ እኮ እኔ ጋር፣ በቃ አይነቱን እየጠቀስኩ እኔ ጋር እንትን አለ። ከዛ እኔ ጋር እንደ ጎራ እንላለን፣ ኧረ እንድትመጡ ምናምን። ከዛ ስትመጣ ታዲያ እዛ ተኝተህ የበሩ ላይ ሸረሪት አድርቶ መደርደሪያ ባዶ ሆኖ አንተ ተቆርቁሮ የምትጠራ መሆን የለብህም። ጽድትድት አድርገህ አሰማምረህ ትንሽዬ በ10 ብር የገዛሃትን ወይራ እንጨት በየቀን አንዳንዷን ጨስ እያደረግህ እንዳታልቅ ትንሽዬ ቄጠማ ጎዛጉዘህ በጠዋቱ አረብርበህ ጽድትድት አድርገህ ካለችው ወይ በስልክ ወይ አንድ ትንሽዬ ሬዲዮ ለስለስ ያለች ዜማ ምናምን ዜና እያዳመጥህ የሆነች መጽሔት እያነባበብህ ከፍ አለና የሚታይ ወንበር ላይ፣ አንተ ባለጌ አትሁን እንጂ ባለጌ ወንበር ላይ መቀመጥ ራሱ ጥሩ ነው። ስለዚህ ከፍ ብለህ ባለጌ ወንበር ላይ ተቀምጠህ በደንብ እየታየ ኃላፊ አግዳሚ እንዴ ገሌ እዚህ ጋር ነው እንዴ አንተ ምን እየሰራ ነው ማለት አለበት። አንዳንድ ሰው እኮ 30 ጊዜ ወዳጅ ሲወጣ ሲወርድ ላይ አትታይም። ውስጥ የሚተኛ ሰው እኮ አለ። ቆርቁሮ ማን ነው ምን ፈልገህ ሱቅ እንደዛ እኮ አይደረግም፣ እንደዛ አይደረግም እኮ። ስለዚህ ልክ ሲመጣ በቃ ንቅት ብለህ ፊት ለፊት ላይ ሱቅም ይሁን ፀጉር ቤት ይሁን ማማከር ይሁን ትራንስፖርት ይሁን ውሃ መሸጥ ይሁን ምንም አድርገው ብቻ ጎጂ ነገር እንዳትሸጡ። ከዚያ በዘለለ ምንም ነገር ይሁን ስትመጣ እንደው በባዶ ካርቶንም ቢሆን በፖስተርም ቢሆን በምንም ቢሆን የምርትና የመሸጫ ወይም አገልግሎት መስጫ ድርጅትህን ልጥፍጥፍጥፍ አድርገህ እንደው በየባዶ ዕቃ በየባዶ ፖስተርም ቢሆን እንደው ድምቅምቅምቅ አድርገህ አሰማምረህ ብቻ ፏ አድርገህ አብለጭልጨህ አንተ ፈገግ ብለህ ፊት ለፊት ላይ በጧት ስፖርት ሰርተህ ጸሎት አድርሰህ ፊትህን ተጣጥበህ ብቻ ጽድት ብለህ ጥርስህን ቦራርሸህ ቁጭ ማለት አለብህ። አለቀ። ይሄ ነው። ብስኩትም ብላ፣ አምባሻም ብላ፣ በርገርም ብላ፣ እንዳቅምህ ብላ። ብቻ ግን በጧት የምበላውን ብላና ውሃን ጠጣና እዛ ጋር ቁጭ በል። የመጀመሪያ ዙር ጀማሪዎች በጣም ደስ የሚለኝ ውጤት ያመጡ ሰዎች በጣም አሉ። ታላላቆቼ ወላጆቼ መክረውኝ አንድ ቀን ልቤ ላይ ሳያርፍ በሃይማኖት አባት ተገዝቼ ተጠምቄ አንድ ቀን ከጥፋት ሳልወጣ በአንተ ምክር ግን ተስፋ ዘርቼ ስራ ጀምሬያለሁ ያለ ነፍስ ሰው አለ። ደስ አይልም? ስለዚህ ብዙ እቅድ አቅጄ፣ ብዙ ተሟሙቄ፣ ብዙ ስልጠና ወስጄ፣ በጣም ብዙ promise ገብቼ፣ dream ኤን ግድግዳ ላይ ለጥፌ፣ ለብዙ ሰዎች አሳይቼ፣ ቪዲዮ ለቅቄ፣ ሁሉም ግን fail አድርጎብኝ ተስፋ ቆርጬ ምርር ብሎ ግራ ከገባኝ በኋላ ልክ አንተን ስሰማ ወደ ስራ ገብቻለሁ ያለ ብዙ ሰው አለ። የምር ነው። ሌላኛው መንገድ ላይ ቁጭ ማለት በሰፈሬ እንደ መከበር፣ እንደ መዝናናት፣ እንደ አለቃነት፣ እንደ image እንጂ እንደ ውርደት፣ እድሜን ማቃጠል፣ ዝቃጭ ዜጋ፣ ጭራሹን ለካ ኋላ ቀርነትና አራዳ መሳይ ፋራ እንደሆኑ አልገባኝም ነበረ ብሎ የምር ለመታየት ተሸማቆ ቢያንስ ላለመታየት ቤተሰቦችን ሲያግዝ የሚውል ሰው አለ። አሁን በግልጽ ነው የማወራችሁ፣ እሺ፣ በግልጽ ማለት ነው። ለውጥ ነው አይደለም? ለውጥ ነው። ሌላ አይታችሁ ከሆነ ቴሌግራም group ኣችን ላይ ሳልቫጅን እንኳ ገዝቶ በቀን ሳልሸጥ አልገባም ብሎ እስከ ሌሊት ድረስ ጓደኞቹ ጋር እየሄደ የሸጠ ሰው አለ። እስከ ሌሊት ድረስ ማለት ነው። ትንሽ ፀሐይ ከመጣ ለማን ብዬ የሚል ሰው ማለት ነው። ያለው ከስራ ጋር ግብ ግብ አይታችኋታል። ሬዲዮ ላይ ትናንትና ሶስት ልጆችን እንኳ አስቀምጣ ቤት ውስጥ ባልትና ስታሽግ ነው የምትውለው። እዛና እዚህ መጫወቻ እየሰጠች ለልጆቿ ማለት ነው። ነገር ግን በወር ውስጥ ነው እኛ እጥፍ አምጦ ያልነው። ለዛውም እጥፍ የሚያመጣ percent አይደለም። እሷ ግን በአንድ ሳምንት ውስጥ እጥፍ አምጥታ ስትናገር ሰምታችኋል። ስለዚህ ለውጥ ነው አይደለም? ለውጥ ነው። አንዳንድ ሰዎች ለእኔ የሚሆን ቦታ አጣሁ፣ ቤት ኪራይ ዞሬ ዞሬ ውድ ነው የሚሉ ሰዎች ደግሞ የአንተ የሚሆን ቦታ ምን አይነት ቦታ እንደሆነ አላውቅም። እንዲህ ስንት ቦታ እያለ አዎ መሬት የለም፣ በቃ የለም። ጭራሽ አገልግሎት ላይ ሊውል የማይችል ማንም የማይፈልገውን ቦታ ጽድትድት አድርገህና አሳምረህ አንተ የቢዝነስ መዳረሻ ማድረግ ነው እንጂ የ businessman quality ውና መለያው አይደለም እንዴ ነው እንጂ ቦታ የለም ማለት ነው እንዴ? እስኪ በላይ አትክልትና አስቤዛ ነው። የት ነው አደባባይ ላይ የምታዩት እንዴ? የት ነው አደባባይ ላይ የምታዩት? ውስጥ ለውስጥ ሄዳችሁ በጣም አልተጠበቀ ሰፈር ላይ የዳሸቁና ቆሻሻ መድፊያ ከሰል ምናምን መሸጫ ወይም ደግሞ ዝም ብለው እኮ ሲደብራቸው ብቻ አንዳንድ ሰዎች መጥተው ቁጭ የሚሉበት ምንም አገልግሎት የማይሰጡ ቦታዎችን እኮ ነው። የአካባቢ መገልገያ በጣም ድባብ በዛ አካባቢ ላይ ቤት ኪራይ ራሱ ለአገልግሎት እንዲውል፣ ቦታ ለተፈላጊነት፣ ለነዋሪዎች ምቹ የ business area፣ ግራና ቀኝ ትናንሽ ሱቆች መጥተው እንዲከፈቱና የአካባቢ እንዲደምቅ አድርገን እኮ በሰልፍ ሰው ስትመጡ ይገዛል እኮ። እንደዚህ በጠራራ ፀሐይ ብትመጡ አብዛኛው ወይ ጫት ልግዛ አንድ በሚልበት ሰዓት እኛ market ስትመጡ busy ናቸው፣ ይሸጣሉ። ግን እኮ አደባባይ ላይ አይደለንም። ይህ ነዋ quality። ምኑን ተጠቀምክበት? አንተ አደባባይ ላይ አፍጠማ ሰው ከታክሲ ውርድ ሲል አንተ በር ላይ ሆኖ ገዛ ማለት ብርህን እኮ ነው የገዛው፣ አንተን አይደለም። ኪራዩ እኮ ከኛ 7 እጥፍ ነው የሱ። እኛ ግን ውስጥ ነን። ብራችን ሳይሆን እኛ ነን የምንሰራው። አሰራራችን፣ quality ያችን፣ ብቃታችን ነው ሰዎችን እያመጣ ያለው። ለዚህ ነው ብዙ ጊዜ ሰው በሆነች ነገር ከተመካ አእምሮውን እንዳይጠቀም ይገዳደረዋል ያልኳቸው። ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ፣ የቀረ ነገር ካላችሁ፣ ያልገባችሁ ነገር ካለ፣ አሁን አሁን ከዚህ ሲወጣ ከባድ የሆነብኝ ነገር ብሎ እንዲፈታ የምትፈልጉ ካለ፣ ሌላኛው ግጥም ያላችሁ ላይ ያለው እናንተ ስለ
እሺ፣ የግጥሜ ርዕስ ጉዞ ጀምሬያለሁ ሚሊዮነር ልሆን ይላል ማለት ነው። የሚሊዮነር መንገድ ሀገር ለመቀየር እውቀቱን ዘርግቷል። ህዝብን ከስራ ጋር ሊያገናኝ ተነስቷል። ህዝብን ከስኬት ጋር ሊያገናኝ ተነስቷል። የሚሊዮነር መንገድ ሀብት ጊዜ ሳይቀር ሁሉንም በጅቷል። የኢትዮጵያን ህዝቦች ከሀብት ማማ ላይ ሊያስቀምጠን መጥቷል። በኢትዮጵያ ሀገራችን ቢኖርም ባለሀብት ቢኖርም ሚሊዮነር እንደ በላይ አድርጎ የለም ያስተማረ፣ እንደ በላይ አድርጎ የለም ያስተማረ። ቢያሰለጥኑን ቢያስተምሩንማ መቼ እንኖር ነበር በድህነት ጨለማ፣ መቼ እንኖር ነበር በድህነት ጨለማ። የሚሊዮነር መንገድ እከተለዋለሁ፣ ተለወጭ ሲለኝ ለለውጥ ተዘጋጅቻለሁ። ሚሊዮነር ልሆን ሀ ብዬ ጀምሬያለሁ። ሚሊዮነር ልሆን ሀ ብዬ ጀምሬያለሁ።
ያው ለእኔ ነው በደንብ የሚሰማው።
ስደት ስደት ብለው ስደትን አስመኙኝ። አቶ በላይ ሞርዴ ከስደት ታደገኝ። ሀገር ላይ ተሰርቶ ሚሊዮነር መሆንን አሳየኝ። ሀገር ላይ ተሰርቶ ሚሊዮነር መሆንን አሳየኝ። ኢትዮጵያ ሀገሬ እንኳን ደስ አለሽ፣ በበላይ ሞርዴ በጎበዙ ልጅሽ፣ ስራን በወሬ ሳይሆን በተግባር ባሳየሽ የሚያኮራ ዜጋ ተፈጠረልሽ፣ የሚያኮራ ዜጋ ተፈጠረልሽ። አቶ በላይ ሞርዴ አየሰው አየሰው አሁን ህዝብን ከስብና አሁን አለበሰው። እኛ ሀበሻዎች በማንነታችን እንዴት እናፍራለን? እንደ በላይ ምሁር ኢትዮጵያ ሀገራችን ደጋግማ ታፍራለች። ኢትዮጵያ ሀገራችን ደጋግማ ታፍራለች። አመሰግናለሁ አቶ በላይ ሞርዴ፣ ተስፋ ስለሆንከኝ ለነገ ህልሜ፣ ተስፋ ስለሆንከኝ ለነገ ህልሜ። አመሰግናለሁ።
ወደ መጣችበት ሸብ ሻ ሸብ ሻ ሸብ ሻ ያው።
ርዕሱ ማቅሽን አውልቂ ነው የሚለው። ድህነት የሚሉት ክፉ ጠላታችን አንገትን አስደፋ ዝቅ አለ ክብራችን። እርዳታ የሚሉት የትውልድ ጠላት ጠባቂ ያደረገን ለብዙ ዓመታት። በላይ ሞርዴ መጥቶ ትውልድን ለማንቃት ትራምፕን በመቅደም አሳመነ ወጣት። ትራምፕን በመቅደም አሳመነ ወጣት። እርዳታን አትንኩ አያስፈልገንም እኛ ኢትዮጵያውያን ጠንክረን በመስራት በኢትዮጵያችን በሀገራችን ለቀጣይ ትውልድም ቅሪት አኑረን ከአሜሪካ ጋራ እንሰለፋለን። ከአሜሪካ ጋራ እንሰለፋለን።
ያንዛል ያንዛል።
በአጭር ጊዜ ሰርተን ሚሊዮነር ሆነን የበላይ ትዕዛዝን አብረን ሰንቀን ንገሩት ለዛ ሰው ለአሜሪካው መሪ ቀድመንሃል በሉት በአባታችን ጥሪ። ቀድመንሃል በሉት በአባታችን ጥሪ። ለሟፈር የኛ ነው፣ ለሟፈር የኛ ነው ውሃውም ጭምር ጠንክረን በመስራት በመተባበር ፈቃዱን ጠይቀን ከሰማይ መንደር ቆርጠን ተነስተናል አብረን ልናብር። ቆርጠን ተነስተናል አብረን ልናብር። እማማ ኢትዮጵያ ቀና በይ ከእንግዲህ ወጣቱም ይዞታል ቁጭትና እልህ፣ ወጣቱም ይዞታል ቁጭትና እልህ።
ሐዘኑንም ተይው አውልቂ ማቅሽን፣ በላይ አስተማረ ሊያብሰው እምባሽን፣ በላይ አስተማረ ሊያብሰው እምባሽን። አነቃቅቶ አስነሳው ደጉ ሕዝብሽን፣ አነቃቅቶ አስነሳው ደጉ ሕዝብሽን፣ ስራ ስሩ ብሎ አዋጅ ነገረን፣ ስራ ስሩ ብሎ አዋጅ ነገረን። ድህነት ውርደት ነው አንገትን ያስደፋል፣ ሚሊዮነር ለመሆን ለካስ ቀላል ነሯል። System በመዘርጋት በመሆን ቁርጠኛ፣ እግርንም መሰብሰብ ከማይሆን መዝናኛ፣ እግርንም መሰብሰብ ከማይሆን መዝናኛ። በላይ ሲናገረው እጅግ ያምርበታል፣ ጥናቱን አጥንቶ በተግባር ነሮታል። ጥናቱን አጥንቶ በተግባር ኖሮታል። መምህሩ ሲናገር መንገዱን ሲመራህ አንተ ስትከተል ሚሊዮነር ሊያደርግህ፣ ጠንቀቅ በል ወዳጄ ማሽን እንዳይተፋህ፣ ጠንቀቅ በል ወዳጄ ማሽን እንዳይተፋህ።
ጠንቀቅ በል።
ቆሞ መጠበቅም ነውር ነው በበላይ፣ ቆሞ መጠበቅም ነውር ነው በበላይ፣ ያለዕቅድ መሮጥም አያሳካም ላይ። ፍጥነትን መጥነህ ፕላኑ በሚልህ ከነበላይ መንደር አይዞ ትደርሳለህ፣ ከነበላይ መንደር አይዞ ትደርሳለህ። አመሰግናለሁ።
የግጥሜ ርዕስ ወደ ሚሊዮነርነት። ክፋት፣ ምቀኝነት የለም መገፋፋት፣ በሚሊዮነሮች መንገድ አብረን ነው መስፋፋት። ጥር 26 በሚሊዮነሮች መንገድ ስራ የጀመርን፣ ጠንክረን መስራት ነው ምንም አያግደን። ጠንክረን መስራት ነው ምንም አያግደን። የለም business plan በአፍሪካ ላይ፣ አሁን ተጀመረ በሚሊዮነሮች መንገድ ባሰልጣኝ በላይ፣ አሁን ተጀመረ በሚሊዮነሮች መንገድ ባሰልጣኝ በላይ። ለፍተን ጥረን ግረን ሲሆንብን መና፣ በሚሊዮነሮች መንገድ እንጀምር እንደገና፣ በሚሊዮነሮች መንገድ እንጀምር እንደገና። እንዲህ ብለህ ጥራው ብትፈልግ ገበሬ ብትፈልግ ነጋዴ፣ የቢዝነሱ አለቃ እሱ በላይ ሙርዴ፣ የቢዝነሱ አለቃ እሱ በላይ ሙርዴ። የሰማን እናሰማ ያልሰማህም ስማ፣ በሚሊዮነሮች መንገድ በሀብት እንድንለማ፣ በሚሊዮነሮች መንገድ በሀብት እንድንለማ። አናውቅም ነበረ ሲማር ሲመራመር፣ 75,000 ህዝብ አፍርቷል customer፣ 75,000 ህዝብ አፍርቷል customer። እንዲህ እንዲያም ብትል አንጀቴም አልጸና፣ በላይ ያዋጣኛል ሊሂድ ስልጠና፣ በላይ ያዋጣኛል ሊሂድ ስልጠና።
ግልጽ ነው። እሺ።
ይሄ ነጭ ድህነት ወዴት ነው አገሩ? በላይ የመታውን ይመስላል ግንባሩ፣ በላይ የመታውን ይመስላል ግንባሩ። አንተ ነጭ ድህነት ጤና ይስጥልኝ፣ ከበላይ ስልጠና ተቀላቀልኩኝ፣ ከበላይ ስልጠና ተቀላቀልኩኝ። ክንፋችን ነው በላይ እንደ ወፍ መብረሪያ፣ ሰላሙን አብዛልን ከነኪያ ጋራ። ስላዳመጣችሁኝ አመሰግናለሁ።
ወደ መጣበት።
አንድ ቀን ይላል የግጥሜ ርዕስ። አንድ ቀን፣ አንድ ቀን፣ ምናልባት አንድ ቀን ከዚያ ፍንጥቅ ካለው ሾልኮ ከደመና የሚሊየን መንገድ ከጎኔ ነውና በላይ ላይ ያረፈው እኔም ላይ ያርፍና የጨለመው ነግቶ ተስፋ ለኔ በርቶ አልስቅ ያለው ጥርሴ ይሉኝታውን ትቶ ከሰው ጋር በዋልኩኝ መሸማቀቅ ቀርቶ። አንድ ቀን የኔ ምኞት ይሄ የዓለም ምኞት ሌላ፣ ስፈልግ ከጠራው ስፈልግ ካተላ ከፊት ቁጭ ያለውን ስትወስደው ከኋላ እንዳሻት ብትሆን መች እጨነቃለሁ፣ ዓለም አቅም አልባ መሆኗን አውቃለሁ። ጀግናውን ወንድሜ ከጎኔ አድርጌያለሁ። አንድ ቀን፣ አንድ ቀን፣ ምናልባት አንድ ቀን ታትሬ ስነሳ ገልብጣ ስትደፋኝ ለዚች ውለታ ቢስ ደሞ ምን አጓጓኝ እያልኩ ስብሰለሰል እንዳልቦካ አፍለኛ ወንድሜ መጥታልኝ ያን ድብርት መጋኛ። ምንም ብታደርገኝ ምኞቴን አትገታ፣ ስወድቅ አጨብጫቢ አድማቂ በእልልታ። አንድ ቀን፣ አንድ ቀን፣ ምናልባት አንድ ቀን በዛሬዋ ጮራ ነገዬን እያየሁ እኔም ልክ እንደ አቅሜ በሀብት አሾፋለሁ። ማዕበል ሲጋልብ ተስፋዬም አንድ ላይ እያፈናጠጡኝ ከፍ አርገውኝ ከላይ፣ አቤት ደስ ማለቱ ነገ ዛሬ ሲታይ። አመሰግናለሁ።
በክብር ወደ መጣበት ሸኙልን።
የግጥሜ ርዕስ አድናቆትና ሚሊዮነርነት ይላል። የሚሊዮነር መንገድ ሀገር ለመቀየር ሚሊዮን ተበጅቷል። ህዝብን ከስራ ጋር ሊያገናኝ ተነስቷል። ህዝብን ከስኬት ጋር ሊያገናኘን መጥቷል። የሚሊዮነር መንገድ ተቀመጥም ሲለኝ እገዛለታለሁ፣ ተለወጥም ሲለኝ እገዛለታለሁ፣ ተቀመጥም ሲለኝ እገዛለታለሁ። በሚያሰለጥነኝ በበላይ ሞርዴ እመካበታለሁ። የሚሊዮነር መንገድ ሀብት ጊዜ ሳይቀር ሁሉንም በጅቷል። የኢትዮጵያን ህዝቦች ከሀብት ማማ ላይ ሊያስቀምጠን መጥቷል። ሀገራችን ኢትዮጵያ ቢኖርም ባለሀብት ቢኖርም ሚሊዮነር እንደ በላይ አድርጎ የለም ያስተማረን። ቢያሰለጥኑማ ቢያስተምሩንማ መቼ እንኖር ነበር በድህነት ጨለማ። እኛ ሀበሻዊ በማንነታችን እንዴት እናፍራለን? እንደ በላይ ምሁር ኢትዮጵያ ሀገራችን ደጋግማ ታፍራለን። የሀገራችን ወጣት በ game zone ታጭቋል። የሀገራችን ወጣት በጫት ቤት ታጭቋል። አቶ በላይ ሞርዴ ሀሴትን ገንብቷል። አቶ በላይ ሞርዴ ሳወድስህ ልኑር ደግሜ ደግሜ፣ ከራሴ ማንነት አንተን አስቀድሜ፣ ተስፋ ስለሰጠህ ለነገዋ ህልሜ። በቅርብ ርቀት ላይ ስኬትን አየኋት። አቶ በላይ ሞርዴ አንተን ሳወድስ ነው ነፍሴ ደስ የሚላት። ስኬትን ለማግኘት የምትደክሙ በጽኑ ወሰን አካባቢ ኤምኤስ ህንፃ ላይ በነጻ ሰልጥኑ።
ጥሪ ነው። እሺ።
አለማወቅ ከንቱ እንዲህ አሰቃየኝ ወይ መካሪ ማጣት እንዲህ አደከመኝ። እባክህ አምላኬ ከበላይ ስልጠና መቼም እንዳትለየኝ። ስላዳመጣችሁ
ወደ መጣበት በክብር ሸኙልን።
የግጥሜ ርዕስ እንሰልጥን ይላል። አሰራሩን ቀርጾ የ business plan ኑን በላይ አሳይቶናል ሰዎች ማበልጸጉን። አያቴ የማያውቀው የቢዝነስን ቀመር፣ አባቴ የማያውቀው የቢዝነስን ቀመር፣ እኔ ግን ልወቀው ሞቼ ሳልቀበር።
እውነት ነው።
እኛ ከሰማን የተባልነውን በስራ ተግብረን ካሳየን ህጉን በሰው ፋንታ እቃን እንልካለን። ከእኔም ችግር አለ ከፍ ላርግህ ብሎ ወደ ስኬት ማማ የተከለከለ ህጉን እየጣሱ ያልተፈቀደውን እየተናገርሁ እሷ ነች እሱ ነው ብዬ ሰው አማሁ።
ግን ከኋላ አይሰማም እያሉ ነው። ይሰማን እያሉ ነው።
እሺ። እንዴት በአንድ እግር ሁለት ዛፍ ይወጣል? ቀን በላይን ሰምቶ ማታ ኳስ ይሰማል። በቅዳሜው ቀን ብዙን ጊዜ ኳስ እየሰማ ነው የተቸገሩ አብዛኞቻችን። አረ በላይ በላይ ያ በላይ ሞርዴ ምቀኝነት የለው ባፉ ጥሩ አይሰራ፣ አንድ እንጀራ ቢያገኝ ያበላል በጋራ። ብር ቢያገኝ በጋራ ያበላል። 10 100 ሲሆን ሺ ነው በዲሙሉ በላይ ያበላይ ሞርዴ በተናገረበት የሚገኝ በሁሉ ቢዘገይም እንኳን እየተገኘልን ስለሆነ። ያበላይ ሞርዴ ወኔ ያለው ጠንካራ የምን ተልኮ ነው ብሎ ሰው ሲያወራ እኛን ሊያዝናና ነው በዱባይ በረራ።
ይሄ ነው፣ ይሄ ነው፣ ይሄ ነው።
በአራቱም አቅጣጫ ሰው ብዙ ያወራል፣ ሀብታም ሁኑ እንጂ ሌላ ምን ተብለዋል።
ኧረ እውነት ነው።
የበላይ ራዕይ ተልኮ ይሄ ነው። ጊዜ ቦታ ሳይመርጥ ህይወትን ማቅለል ነው። ይህን ለሰጠኸኝ ምን ልስጥህ ውለታ ከፍ ከፍ ያድርግህ የላይኛው ጌታ። አመሰግናለሁ።
እናመሰግናለን።
የግጥሙ ርዕስ ቢዝነስን እንማር። ስሜ ልንገራችሁ አጥላባቸው ወልዴ ወይም አስቻለው ነው። በበላይ ስልጠና እየታነጽሁ ነው። መሰረቱ ከስር ልክ እንደ ህንፃ ነው። እንዳትዘናጉ ነው አብረን እንሰልጥን ነው። በየዳንኪራው ቤት ከምትጠጡ ቢራ ኑ ወደ ሚሊነር እንሂድ በጋራ። ማረስ ብቻ አይደለም ሀገር እስከ ሀገር፣ መሸፈት አይደለም በጫካ በዱር፣ መሰደድ አይደለም ከአረቦች ሀገር፣ መማር ብቻ አይደለም ከዲግሪ ማስተር፣ መብላት ብቻ አይደለም የቋንጣ ፍርፍር፣ ሀገር እንዲታድግ የበላይ ስልጠናን ወጥሮ መማር። ሚሊነር ለመሆን ቆርጦ የተነሳ በላይ እውቀት ሰጠው ወድቆ እንደሚነሳ።
ገንዘብ የለኝ ብለህ እንዳታማርር፣ በበላይ ስልጠና ቢዝነስን ተማር። ጉዞህን ጀምረው በበላይ መንገድ፣ እውቀት ይሰጥሃል እንደ ነጎድጓድ።
ግልጽ ነው።
በበላይ ስልጠና ግቡ ከተግባር፣ የእናት ኢትዮጵያ ታሪክ ይቀየር። ገንዘብ አጣሁ ብሎ የምን መሰደድ፣ ማተሚያው ይሰጣል ከነ በላይ ሂድ። ጤናማ ቤተሰብ ጥሩ ትዳር መሪ፣ ሰላም ወዳድ ሁኑ ስራ ብቻ አፍቃሪ። በላይ የሚለውን አድምጥ ተረጋጋ፣ የትም እየተኛህ እንዳትዘናጋ። ድህነት ይበላል በስውር መንጋጋ፣ ከነ ቤተሰብህ ቤት እያንጋጋ። ከበላይ ስልጠና system ኡን ውሰደው፣ መኪናን ቁልፍ እንጂ ጅራፍ አያስነሳው። መኪና አይነዳም ልክ ያለ መስመር፣ ምንም ሳትሰለጥን ስራ እንዳትጀምር። የስራህን ቦታ ቄንጠኛና ውብ፣ እንደዚያ ካረግህ ይዘንባል ዝናብ። ከስራህ ቦታ ላይ ቆሻሻ አታስፍር፣ ፏፍንትው አድርገው ይመጣል አየር። በላይን አሰኘኝ ልክ እንደ ውሃ ጥም፣ ስልጠናው ልዩ ነው አይጠገብ መቼም። ይችን አጭር ግጥም ያዘጋጀኋት በቢክ እስክሪብቶ በነጭ ወረቀት ትናንትና ማታ በትርፍ ሰዓት ግጥሜን ጨርሻለሁ። ስላዳመጣችሁ አመሰግናለሁ።
በክብር ወደ መጣበት ሸኝልን። ማንም ሰው ሀሳብ ይዞ መጥቶ በቆንጆ ማቅረብ ማበላሸት ሁሉንም የሚችልበት።
አስተያየቴ ምንድን ነው መሰለ አቶ በላይ፣ የሀገሪቷን ኢኮኖሚ ከዚህኛው ካለችበት ወደ ሌላኛው ነው የምንወስዳት። ይሄ ሀሳቡ ማለት ነው። ሀሳቡ ራሱ በራሱ ማለት ነው። ግን አንዳንድ ጊዜ confuse የሚያደርጉ ነገሮች እንዳይፈጠሩና ሰዎች በመሀል ተስፋ አድርገው ተስፋ እንዳይቆርጡ የመለሰ እንዳይሆን ነው ስጋቴ። ምንድን ነው እዚህ ላይ ስጋቴ? የመጀመሪያዋን business plan ካየሃት የመቶዋ እኔ ከመጀመሪያው ጀምሮ ስከታተላት ነበር። እጥፍ እጥፍ እያደረገች ነው የምትሄደው። መጨረሻም ስትደርስ እጥፍ ነው የምታደርገው። አይታ ከሆነ ከ23ኛው ወደ 24ኛው ሲሄድ እጥፍ ነው። ይሄኛው ደግሞ አሁን ደግሞ የምትለን ደግሞ በ percent ነው። ትንሽ ሁለቱ confuse አያደርጉም? ይሄ እንዲብራራልኝ እፈልጋለሁኝ። ሁለተኛው ጥያቄ የትንሾች ካፒታል ያላቸው ቅድም እንዳልከው የቼክ ምናምን ማለት እኔ actually እኔ አልጠብቀውም ከግል ከሆነ ማለት ነው። ግን እንደ አስተያየት ነው፣ አሁንም አስተያየት ነው የምሰጥህ። ለምሳሌ የ10,000 ብር ካፒታል ያለው ሰው 5,000 ብር ነው ቼክ የሚጽፈው ብለሃል። የ2,000 ብር ቼክ እንትን ካፒታል ያለው ሰው ምን ሊጽፍ ነው በቼክ ይገበያያል የሚለው ማለት ነው። ሲቀጥል ባለፈውም ጠይቂያታለሁ። እቺ business plan ኗ ላይ የ3 ወሯ ግልጥ ባለ መንገድ ብትሰጠን ማለት የአመቱ አይደለም፣ የአመቱ ከባድ ነው። ለምሳሌ ነገር ያለ የ2,000 ነው ካፒታል ብያለሁ። አሁን achieve አድርጌዋለሁ። አንተ ያልከኝን percent ኡን አምጥቼዋለሁ። ይመጣል በትክክል። ግን ለቀጣይ ማለት የቀጣዩ ሀሳብ ግን ግልጽ አልሆነልኝም። ወዴት እንደምንሄድ።
ይመጣል ያልካትን ብቻ ጥያቄ ድገም። ይመጣል ያልካት አሁን
የ2,000 ብሩ percent ለምሳሌ የ2,000 ብሩ በ1,000 ብሩ እንኳን ብሄድ 3,000 ምናምን ብር ነው የሚመጣው። የ1,000 በወር የ1,000 75 አይደለ?
በምን ያክል ጊዜ? እሺ።
የ2,000 እሺ እንትን ብዬ 1,500 ብር አይደል የሚጠበቅብኝ?
እሺ።
ይሄ በጣም ቀላል በአንድ ሳምንት ውስጥ የሚመጣ ስራ ነው።
እሺ።
ችግር የለውም። ግን ቀጣይ ወዴት እንደሚሄድ ያው እንግዲህ እናየዋለን። እናት ቆንጆ ናት ወይ ብለዋሉ ከኋላ እየመጣች ነው አለ ይባላል። የሆነ ተረት አለ። ስለዚህ ወደፊት ስለማየው ችግር የለም። ግን ምንድነው መሰለህ እኔ አሁን ግልጽ ያልሆነልኝ ነገር ቀጣይ ለምሳሌ 1,000፣ 2,000፣ 100፣ 500፣ 5,000 ነው አይደለ? ይሄ ከሚሆን ግን የ2,000 እና በመሀል 3,000 ምናምን ለምሳሌ ያሉ ሰዎች አሉ። ይሄኛው ግልጽ ቢሆን የበለጠ ማለት በደንብ እንድንራመድ የሚሆነው የሚለውን ነው። እድሉ ስለተሰጠኝ አመሰግናለሁ። ግን ይችኛዋ የመቶዋና የምን የምትለዋ ግን በደንብ ግልጥ ብትሆን፣ ያችኛዋ ደግሞ ያኛው እጥፍ እጥፍ ነው እያደረገ የሚሄደው የመጀመሪያው business plan ማለት ነው። 100፣ 200፣ 400፣ 800 እያለ ነው የሄደው አይደል? ግልጽ ነው አይደል?
ክፈችው ፕሮጀክተሩ።
የመጀመሪያው አሁን ሁለተኛው ደግሞ እየሰጠን ያለው በ percent ነው። ለምሳሌ የ100 100% ነው። የ500 ስንት ነው እያለ ነው የሄደው አይደል? ሂሳቡስ እንዴት ይመጣል ነው ግልጽ እንዲሆን ነው ማለት በየትኛውም ቢሆን በየትኛውም ተያይዘናል። የነብር ጭራ ከያዙ አይለቁም፣ ከለቀቁም ደግሞ ምንድን ነው የሚባለው ነው። ግን
ይነከሳል።
አመሰግናለሁ።
አብዛኛው ያው በተለይ ያልተጠቀሰ ነገር ገና የቀረ ነገር ደግሞ የበለጠ ብጠይቁን ደስ ይለናል። ይሄ ነገር ተጠቅሷል፣ ቢጠቀስም እንደግመዋለን። በነገራችን ላይ የ2,000 ብር business plan sample አልሰጠንም። የሰጠነው 100፣ 500፣ 1000፣ 5000፣ 10,000፣ 20,000፣ 30,000፣ 40፣ 50፣ 60፣ 70፣ 80 100። በእነኚህ መካከል ያሉትን jump የተባሉትን average ራሳችሁ ናችሁ የምታጠጋጉ ብላ ምሳሌ ከ15 ሺህ በላይ ከሆነ ወደ 20፣ ከ15 ሺህ ብር በታች ከሆነ ወደ 10። በነገራችን ላይ አንዴ ክፈትና ላሳያችሁ። 10 አሁን አለቃ የነገረኝ የ50% አይደለም የ100% የአገነዛዘብ የሂሳብ አሰራር ስህተት አለ አጠያየቁ ላይ። አንድ ይቺ በደንበዋት ይቺኛዋ ቢዝነስ 100 ብር እዚህ ጋር የ100 ብር ስንት ነው አትርፍ ያልነው? 100% አይደለ? ቀጣይ የ500 90፣ ቀጣይ ያለችዋ የ1000 75። እዚች ጋር እናብቃና አሁን 100 ዋጋ ይጅልኝ ነው። 100ዎቹ ብቻ ጀምሮ በዛ የሚያልቅ በደንብ ልዩነት ነው። ካልገባን ገደል እንዳንገባ ስንሄድ ማለት ነው። በደንብ እየገባን እንድንሄድ። አሁን አንዳንድ ሰዎች እንደ እኔም ፕሮግራም እየተከታተል አዎ አልፎኝ አያውቅም ይሉና እሺ እንትን የሚለውን እንዴት አየው ስለው እንትን የሚል ግን ተለቋል እንዴ ሳይለቀቅ አይቀርም የሚለው አሉ። አያችሁ፣ ትምህርት እኮ ነው፣ ስልጠና እኮ ነው፣ መስመር እኮ ነው፣ እድገት እኮ ነው፣ የሚሊዮነርነት ጉዳይ እኮ ነው። የድህነትና የሚሊዮነርነት ጉዳይ እኮ ነው። አገር ውስጥ ሰርቶ ሚሊዮነር መሆን ይቻላል። ለዛውም በ2 ዓመት፣ ለዛውም ከዜሮ። 100 ብር ዜሮ ነው። ሽሮ ራሱ መቶ ምናምን ነው አይደል? ምሳ በማያበላ ብር እንኳ እንደው ተውት። የመጨረሻ ጣሪያው መጀመሪያ ስልጠናችን ላይ እስከ 100,000 እኮ ነው ያስቀመጥነው። ከዛ በኋላ ነው ገና ከ100,000 እስከ 5 ሚሊዮን፣ ገና ከዛ በኋላ ነው ከ5 ሚሊዮን እስከ 100 ሚሊዮን። የሚገርማችሁ እኮ እኛ ስግብግቦችና ቢዝነስ ፈላጊ አትራፊዎች ብንሆን ኖሮ ስልጠናው መጀመሪያ ያለብን ከ5 ሚሊዮን እስከ 100 ሚሊዮን invest የሚያደርጉ ሚሊዮነሮች ጋር ቢሆን ኖሮ ስንት ብር በክፍያ ብንል ወደኋላ ይሉ ይመስሏቸዋል? ይህም ፍጥነታቸውን በ10 እጥፍ ሊጨምር የሚችል የአፍሪካ የመጀመሪያው business plan ብለን ብናቀርበው ማለትም high አስገራሚ ስለሆነ business plan ኑ። ስለዚህ እዚህ ጋር ጥያቄው ጋር ያኛው እስከሚመጣ ጥያቄው ጋር ዘመዴ ጥያቄው ጋር ምን አለ መሰለ፣ ቅድም ምን ብለናል? በትንሽ የሚጀመር ቢዝነስ percent ኡ ትልቅ ነው። እያጠፈ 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 ሲሄድ ምሳሌ 5,000 ብር ሲደርስ እዚህ ላይ ሌላ ነው አይደለም ያሳየው በዚህኛው business plan። እዛኛው ጋር ግን 5,000 ብርም ሲደርስ 100% ይላል አይደለ? 10,000 ብርም ሲደርስ 100% ይላል። 50,000 ብርም ሲደርስ 100% ይላል እዛኛው ላይ። ለምንድን ነው እንደዚህ መቶ መቶ የሆነው? ጅማሮው በትንሽዬ ስለነበረ ሰውየው ምን እያደረገ ስለመጣ experience፣ ልምድ፣ ጡንቻውን በደንብ አድርጎ እያዳበረ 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 እያፈረጠመ ስለመጣ የ business experience ኡን፣ የንግዱን፣ የ control ኡን፣ ምኑን ከትንሽ ጀምሮ በደንብ አድርጎ በሂደት ስለመጣ የማጠፍ አቅም አለው ብለን በላይ አትክልትና አስቤዛ ለምሳሌ የጠቀስንላችሁ ለዛ ነው። በ1500 ሲሰራ ነው ወይ ዛሬ በብዙ ሚሊዮን ሲሰራ የከበደው አልናችሁ። በፊት ነበር እንጂ እንዲያውም አሁን ቀላል ነው። ነገር ግን ምን ብያቸዋለሁ? መጨረሻ ላይ በደንብ ከተከታተላችሁ 5% ኡን ነው እኛ ራሱ የኖርነው ስንት percent ነው አልኳችሁ? 5% ኡ። 5% ኡን እንኳ ከኖራችሁት ሚሊዮነር ትሆናላችሁ ብያለሁ አላልኩም? የመጀመሪያ 100% እያጠፈ ቢሄድ ከባድ አይደለም፣ ምንም ከባድ አይደለም። ነገር ግን ትርፉ አሁንም ቢሆን 100% ነው። ነገር ግን እየሰፋ ሲሄድ ምን አለበት ብለናል? Extra ወጪ። እሱ ደግሞ ስንት percent ኡ ሸፍነው? 95% ኡ እሱን ቢሸፍን 5% ኡ ይድናል አይድንም? 5% ኡ ላይ ብሰሩት አሁንም multi millionaire ነው የምትሆኑት። ሂሳቡን ቁጭ ብላችሁ ስሩ ያልኩት ለዛ ነው። ግልጽ ነው። ስለዚህ በ100 ብር የተጀመረው እስከ መጨረሻ ድረስ 24 ወር ድረስ በመቶ በመቶ እያጠፈ ነው የሄደው። እዚህ ጋር ስንመጣ ግን እየወረደ መጥቷል ለተባለው አለቀ አንደኛ በትንሽ የጀመረ ሰው መቶ በመቶ እያጠፈ ቢሄድም ቀስ እያለ ጊዜ እየተጠቀመ እየተለማመደ ስለሆነ ይችላል። ነገር ግን እኛ ምን አልን? 100% ባተገብሩት እንኳ አንደኛ 5% ኡን ራሱ ብተገብሩት ሚሊዮነር ትሆናላችሁ ብለናል። በትክክልም እዛኛው ላይ ደግሞ መልሼውና ይሄኛው ደግሞ ልንገራችሁ የ2,000 ብር ካፒታል ምሳሌ ወደ 1,000 ብር ነው ተጠጋግቶ የሚሰራው ብለናል። የ2,000 ብርን 2,000 ሲባዛ ብላችሁ 1,000 ባለበት percent ላይ መስራት አይቻልም። ግልጽ ነው።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
2000ን የምሰሩት ምሳሌ ከ5000 በታች፣ ከ2000፣ ከ3000 ወደ ላይ ያለው ወደ 5000 ነው የሚጠጋው። ከ3000 በታች ወደ ታች ያለው ደግሞ ወደ ነው የሚጠጋው? ወደ 1000። አሁን ስሩት ስራ። በተለይ ጠያቂ እስኪ አንተ የሰራው እዚህ ጋር በደንብ ግልጽ እንዲሆን 1000 ሂድ፣ 2000፣ 2000 አይደል ያለኝ? 2000 ሂድ። 2000 ሲባዛ የ1000 ማለት 75% ነው። 2000 ሲባዛ በ75% ከሰራ ተሳስተሃል። በማንኛው ስሩ ነው የተባለው? 2000 ከሆነ በ1000% ስሩ ነው ያልነው። ስለዚህ ምን ብለህ ነው መስራት ያለብህ? ቢዝነስህ ወደ 1000 እስከሚጠጋጋ ድረስ 1000 ሲባዛ በ75 ነው መባል ያለበት፣ ሲካፈል ለ100። ስለዚህ 750 ብር ይመጣል ማለት ነው። ወደ ብር አይደለ? በዛ ነው የሚሰራው እንጂ 2000ን በ75% የምሰራ ከሆነ ስህተት ነው። 2000ንም ወደ 1000 ነው ስሩ ያልነው። 3000ን ግን ወደ 5000 ነው ስሩ ያልነው። እራሳችሁ ነው የምታጠጋጉት። ይሄ average ነው የሚሰራው። ሰው የሚፈልገውን ነገር ማድረግ ይችላል፣ ግን ደግሞ ፍጹም አይደለም። ስለዚህ እያንዳንዷ እንግዲያውማ የ11,780 ብር business plan ምሳሌ ብር ቢኖረኝ ብትሉን ለዛ business plan አንሰራም። ይሄ ከሆነ የማጠጋጋትና average የመስራት፣ ሰው ሲባል average ነው፣ በቃ ግምት ነው። ሹፌር አሁን ምንድን ነው መጀመሪያ ስልጠናው? ሹፌር ግምት ነው አይደለ? ሹፌር በካሪ ይሰለጥናል? በግምት ነው የሚሰለጥነው። ግምት ነው። ፍጹም አድርጎ የሚነዳው ግምት ሰልጥኖ ነው። ስለዚህ በእርግጥ ፍጹም አይደለም። አዲስ አበባ ውስጥ ብቻ በቀን ስድስት ሰው ይሞታል፣ average ማለት ነው። ለማንኛውም ግን ካልተመለሰ ድጋሚ mic ተመልሷል።
ባለፈው ሳምንትም ጠይቄዋለሁኝ። በዚህኛው ላይ በአገልግሎት ላይ ያለ ነው። በአገልግሎት ላይ ያለ ነው። ካፒታላችን የምንሰራው በመኪናው ወይስ በምንሰራበት በመኪናው ዋጋ ላይ ያለው ካፒታል ነው? Or ደግሞ ቅጥር ከሆንን ደግሞ ከወጭ ቀሪ በምናስቀምጠው ብር ነው ካፒታላችን መሆን ያለበት። ከዛ ካፒታላችንን ካወቅነው በ50 ሺህ ወይ በ10 ሺህ ወይ በ20 ሺህ ወይ በ30 ሺህ ያንን ካፒታላችንን ካወቅነው የምናመጣው ግባችን፣ በወር ውስጥ የምናመጣው ግባችን ስለሚታወቅ አሁን ላይ በዚህኛው አሁን በሰራናት ከጥር 26 ጀምሮ በጀመርናት መሰረት ገቢዬን፣ ወጪዬን ከዛ ቀሪዬን እየሰራውኝ መደዳውን መጥቻለሁኝ። አሁን ይችኛዋ ሁለተኛዋ ሳምንት ላይ ብሩ በዛብኝ። ይሄ ብሩ የሰራሁት ብርና ያስቀመጥኩት ከወጭ ቀሪ የሰራሁት ብር በዛ። አሁን ይህንን መብዛቱንም እንዳላቅ ወይም ማነሱንም ደግሞ እንዳላቅ percent ቷን በደንብ ግልጽ ሆና ቅድም እንደተሰራችው በ17 ሺህ በ60 ሺህ ብሯ ማለት ነው፣ 29.5% 17 ሺህ ብር ያችን ማስቀመጥ እንዳለብን።
ለምሳሌ አንተ የስራ አይነት ምን ነበር?
አገልግሎት ትራንስፖርት።
አገልግሎት ትራንስፖርት። ልዩ ስራው አገልግሎት ሆኖ ግን ማን ነው ዘርፉ አገልግሎት ሆኖ ልዩ ስራው ትራንስፖርት።
ትራንስፖርት።
ጥሩ። ስለዚህ ካፒታል ስንት ነው ያስመዘገብከው? Message ላይ ሙሉ information ስንል ስንት ነው ካፒታል ብለህ የሞላው?
ካፒታል ላይ normally አገልግሎት ብዬ ነው ስላላወቅኩት።
በዜሮ ነው ያልከው።
ያንን Okay።
በዜሮ የሚሰጥ አገልግሎት ስላለ። ጥሩ እሺ።
ያንን አገልግሎቱን አሁን እንደዛ ያልገለጽኩበት ምን ያህል በምን እንደምነሳ አላወቅኩትም። ብቻ ወጭ ቀሬን እና ከገቢ ወጭ ከዛ ቀሬን ብቻ ይዤ ነው የተቀመጥኩት። አሁን ይሄኛው አንደኛ ሳምንት ሁለተኛ ሳምንት ላይ ስለሆነ percent ኡ ግልጽ ሆኖ ከተቀመጠልኝ ግን ከዚህ በኋላ ምን ያህል ምን ያህል እጥፍ እየሄድኩኝ እያጠፍኩኝ መሄድ እንዳለብኝ ማወቅ ስላለብኝ ነው። አመሰግናለሁ።
የእሱ ልክ information ሞላበት ላይ አንድ ማሻሻያ ያስፈልገዋል። ማለትም ካፒታል መላክ አለበት። ማለትም የአንተ ዘርፍ አገልግሎት ነው፣ እውነት ነው፣ ግን በካፒታል የሚያስፈልገው ነው። ለምን ካልክ የምትይዘው ተሽከርካሪ ያንተ የሚሆን የሰው የቀን ገቢው ካፒታል ነው። ስለዚህ የመኪና በወር የሚከራይበትን መነሻ ገንዘብህ እስከሆነ ድረስ መኪናው ምሳሌ በወር 70 ወይም 80 ወይም 100 ሺህ የሚከራይ ከሆነ ያንተ ካፒታል ያ ነው። ምናልባት መኪናው የመጀመሪያ ዙር business plan ስልጠናችን የሚያሳየው ከ100 ብር እስከ 100 ሺህ ብር፣ ከ100 ብር እስከ 100 ሺህ ብር ካፒታል ብቻ ስለሆነ የመኪናው ዋጋ፣ አንተ የምታሽከረክረው መኪና ዋጋ በወር ከ100 ሺህ ብር በላይ የሚከራይ ከሆነ የ15 ቀኑን በየሁለት ቆረጣ እንድትሞላ ያስገድዳል። ማለትም ከመጀመሪያው business plan ውጭ፣ ከ frame ውጭ እንዳይሆን ማለት ነው። ሌላው ግን ከ100 ሺህ ብር በታች ባለው ከሆነ ለምሳሌ 80 ሺህ ቢል 24.5፣ 24.5% ነው 80 ሺህ ላይ ያስቀመጥነው። ይህን 24.5% በወር ውስጥ ደምረህ 19,600 ብር ማምጣት መቻል አለብህ። ግልጽ ነው አይደለ? ይሄ ምን ማለት ነው? ከመኪናው ኪራይ ውጪ፣ ከረዳት ውጪ፣ ከነዳጅ ውጪ፣ ከተለያየ extra ወጪዎች ነፃ የሆነ ይህንን 19,600 ብር ማምጣት አለብህ ማለት ነው። ጥሩ። ነገር ግን በሳምንት ይሄ ቢመጣብኝስ ልትል ትችላለህ። ደግሞ በሳምንት ይሄንን ብር ብሞላውስ? ማለትም ምን ይላል system plan ኡ ላይ? ከተቀመጠው business plan percent በታች አታምጣ፣ በላይም አታምጣ ነው የሚለው አይደለ? ከዚህ በላይ ከመጣብህ ቀጣይ error ሊፈጠርብህ፣ የሆነ ሰዓት ላይ መስተጓጎል ሊፈጠርብህ ቢችል የሚቀጥለው ወር ላይ bonus ን balance አድርገህ ኢንቨስትመንትን እንዳይስተጓጎል ይሄንን ትርፍ የመጣን ብር ምን ታደርጋለህ? Save ታደርግና አሁን ግን በተፈቀደው ልክ ብቻ የሚቀጥለው ወር ላይ ከ80 ሺህ 19,800 ብርን ጨምረህ ወደ፣ አዎ፣ 19,600 ብርን፣ ይቅርታ፣ 19,600 ብርን ጨምረህ ወደ 99,600 ብር ከፍ አለ ማለት ነው ካፒታልህ። ከዛ በኋላ የሚቀጥለው ወር ላይ ይሄንን ብር ለዚሁ percent ትሰራለህ። ከዛ የሚመጣው ግን የሚቀጥለው ላይ 19 ሺህ ምናምን ብር አይደለም፣ 20 ምናምን ሺህ ነው የሚመጣው። ለምን? ካፒታልህ በዛ እስካለ ድረስ። አሁን እዚች ጋር አንድ ጥያቄ እንዳለ ስለሚገባኝ ራሴ ልጠይቅና ልመልስልህ። እኔ አገልግሎት ነው የምሰራው ብያለሁ። ይህ አስራ ምናምን ሺህ ብር የሚቀጥለው ወር ላይ ከፍ ሊል የሚችለው መኪና አይገዛም አይደለ? በባለፈም ተጠይቋል ጥያቄ። መኪና አይገዛም። በዛው መስመር፣ በዛው ሰዓት፣ በዛው ታሪፍ የሚሰራ ነው። ይሄ አስራ ምናምን ሺህ ብር ምን invest ተደርጎበት ነው የሚቀጥለው ወር ላይ የተለየ የሚያመጣው ከተባለ ይሰራል ብለናል እኛ። በዚህ ገንዘብ፣ ይሄ ገንዘብ ምን ይሰራል? Investment system ውስጥ ለ businessman ኦች ምን ይሰራል? በባዶ ነው የማይሰራው። ለ businessman ኦች ግን እንደ ቁስ ያገለግላል። ምን አድርጎ? መኪናው ከዚህ የተሻለ የተራዘመ ሰዓት ሊሰራ የሚችልበትን information፣ መስመር ማጥናት፣ ተጨማሪ ኮንትራት፣ ተጨማሪ ሰዓት፣ ተጨማሪ መኪናው ምሳሌ ማስዋብ፣ ለተለያዩ ድርጅቶች በቂ የሆነ ነገር ማስጨበጥ ሊሆን ይችላል። የሚንቋቋ ከሆነ፣ body ው የሚደብር ከሆነ፣ ወንበሩ ሽታና መድረክረት ካለበት፣ light ኦቹ ምናምን perfect ማድረግ ለሁሉ አገልግሎት ብቁ ይሆናል አይሆንም? ይሆናል። Invest የሚቀጥለውን ወር ገቢ ከፍ ያደርጋል አያደርግም? ይሄ ያደርጋል እኮ። የሚቀጥሉት ወራቶችስ ላይ ከሆነ ደግሞ አሁን ወደ investment system ትገባለህ ብለናል። ለምን? በሚቀጥለው ወር ላይ በምታገኘው ብር ደግሞ ይጨመርና ምሳሌ ሌላ profession የሰውዬ በተሽከርካሪና በትራንስፖርት ዙሪያ ያውቃል ማለት ነው። መንገድ ያውቃል፣ ጥናት ያውቃል፣ የነዳጅን ዋጋ፣ የአንድን ሰው ታሪፍ ወይም የአንድን ኪሎ ሜትር ጭነት የሚያውቅ ሰው መሆን አለበት አይደለ? በዛ ዘርፍ ነው የሚያጠናው። ስለዚህ ምን ያደርጋል? ሌላ መኪና ተከራይቶ ሌላ ሹፌር ቀጥሮ እሱ በቀን 100ም 500ም ቢያተርፍ investment system ውስጥ ገባ አልገባም? በዛ መንገድ የማሳደግ ስራ ነው። በባለፈም በደንብ አውርተንበታል። ግልጽ ነው፣ ተመልሷል። ስለዚህ በማንኛውም ቦታ ላይ ያላችሁ ሰዎች ካፒታል ሳታስመዘግቡ አትሂዱ። ያ ካፒታላችሁ ነው ለዛ percent የሚሰራው። ግን ከትርፉ በላይ የሚመጣባችሁ ሰዎች አሁንም ቢሆን ከትርፍ በላይ ቦነስ፣ ከተቀመጠው በላይ ቦነስ መምጣቱ ችግር የለውም። ነገር ግን ችግሩ ያንን የመጣ ቦነስ ከተፈቀደው በላይ ደርባችሁ invest የምታደርጉበት ከሆነ ነው። አንድ የሚቀጥለው ወር ላይ ከተፈቀደው ቦነስ በታች ሂሳብ ከመጣባችሁ ደግሞ አቆማችሁ ወደቃችሁ ማለት አይደለም። ግን አንድ ነገር አስቀምጡ። ምን? የሚቀጥለው ወር ላይ ያችን የጎደለችዋን ዕዳ አለባችሁ የለባችሁም? ዕዳ ስላለባችሁ ምን ማድረግ አለብህ? ከተቀመጠው በላይ ከፍ ማድረግ አለብህ። ለምን? ትላንት የጎደለህን ማስተካከያ ነው። እዛኛው ወር ላይ የጎደለብህን እንድታስተካክል ሰፋ አድርገህ መስራት የሚቀጥለው ወር ላይ ግድ ይላል። ምሳሌ ወሩ መጨረሻ ላይ 19 ሺህ አተርፍ ተብለህ 10 ሺህ ብቻ እንዳተረፍክ ወሩ ቢደርስብህ የሚቀጥለው ወር ላይ ያንን የወሩን ሰርተህ የዛኛው ወር ላይ የጎደለብህን ለመሙላት ደግሞ ፈጥነህ መስራት አለብህ። ለዚህ ማስተካከያ እንዲህ አይነት ችግር እንዳይፈጠር ግን እኛ ምን ብለናል? የምን account ክፈቱ ብለናል? ከብር account በፊት የምን account ክፈቱ? የጊዜ account ክፈቱ ብለናል። የጊዜ ባንክ ይኑራችሁ። የጊዜ ባንክ ባካችሁን ይኑራችሁ። በቃ እኛ ኢትዮጵያኖች የጊዜ ባንክ በመክፈት የመጀመሪያዎቹ business plan አርቃቂዎች፣ የመጀመሪያዎቹ ጊዜን በአግባቡ ተጠቃሚዎች፣ የመጀመሪያዎቹ በጣም የተፈጠሩበትን ዓላማ የሚያሳኩ ረቂቅ ጎበዞች፣ የ calculate የሂሳብ የውጤት ትልቁ መዳረሻ መሆናችን እንዳናረጋግጥ የጊዜ ባንክ ክፈቱ፣ ይጠቅማል። ትላንትና እኔ አንድ በተለያየ ዓለም ላይ ትልቅ ኢንቨስትመንት በሙያ ሲያደርጉ ከቆዩ አንድ ወዳጅ meeting ላይ ቆየንና ሰዓት ግን ጨረስኩት፣ ሰዓት ግን ጨረስኩት እያለች ስትሰጋ ችግር የለውም እናትዬ፣ ዛሬ የቆጠብኩት ቀን አለኝ ማለት ስትለኝ፣ አይ account አለኝ። የምን? የጊዜ። የምን ማለት ነው? ምን ማለት ነው? እኔ በሳምንት 2 ቀን እቆጥባለሁ። Account አለኝ፣ የጊዜ ባንክ አለኝ። እኛ ሀገር ያለው የብር ባንክ ብቻ ነው። የጊዜ ባንክ ክፈቱ። የጊዜ ባንክ ለመክፈት አክሲዮን አያስፈልገው፣ መታወቂያ፣ ፋይዳ ምናምን የለ። ሁሉንም ህግ አንተ ነው የምታወጣው፣ አንተ ትጨርሰዋለህ፣ ግን አንተን ይዳኛል። ትንሽም ምክር ከሆነ ገፍትሮ ነው ገደል የሚሰድ። አንተ ለወጣው ህግ አንተው ታዛዥ መሆን አለብህ። አሁን እኛ ሀገር ችግር ይጻፋል ግን አይኖርም። የጻፍከውን ኑሮ ራስህ ላይ አለንጋ አንሳና ለጥልጥ ራስህን። የዛን ጊዜ የምፈልገው ሁሉ ይሳካል። አሁን ችግሩ እኮ አፍራሽ ስለሆነ ነው። አፍራሽ መቼም አይገነባም። ሰካራም ቢሰራም አያኮራም። ሰካራም ቤት አይሰራም፣ ቢሰራም አያኮራም። ህግ የሚያፈርስ ሰው ሁልጊዜ ሰካራም ነው። አፍራሽ ሁልጊዜ ባዶ ያፈርሳላ። ስለዚህ የጊዜ ባንክ ማለት በሳምንት 7 ቀን አለ አይደለ? አምስቱን ቀን ብቻ target ላይ ያስቀምጥና ሁለቱን ቀን ቆጥብ። ስለዚህ በአምስቱ ቀን ካልተሳካልህ ወደ ሰኞ እንዳይሻገርብህ ፕሮግራምህ። ሰኞ ተሻገረ ማለት እዛኛው ወር ላይ ይሻገራል። እዛኛው ወር ላይ ተሻገረ ማለት እዛኛው ዓመት ላይ ይሻገራል። እዛኛው ዓመት ላይ ተሻገረ ማለት እዛኛው ዘመን ላይ ይሻገራል። እዛኛው ዘመን ላይ ተሻገረ ማለት እዛኛው ትውልድ ላይ ይሻገራል። አንድ የኔ ፈጠራ ያልሆነ ግን አንድ ጎበዝ ሲያሰለጥነኝ በደንብ ወደ ውስጤ የገባውን አንድ ሀሳብ ልንገራችሁ። አንድ ትልቅ ሬስቶራንት ሲገቡ አለ፣ እዚህ ቤት ውስጥ አይከፈልም፣ ዝም ብሎ በልቶ ጠጥቶ ብቻ መውጣት ነው የሚባል manual አየ አለ። ሌላ ሲያስተማራኝን የምነግራችሁ፣ እናንተም ካልሰማችሁ ስሙት፣ ከሰማችሁም አጣጥሙና ድጋሚ ስሙት። በልተህ ጠጥተህ ውድ የሆነ ነገሮችን ተጠቅመህ መሄድ ብቻ ነው እንዴ? ማን ነው የሚከፍለው? ቀጣይ የእናንተ ልጆች ናቸው የሚከፍሉት። ኧረ ቀጣይ ትውልድና ልጄ ከሆነ የሚከፍለው ቆንጆ ቆንጆ ነገር አምጣ። በላ፣ ጠጣ፣ ደገመ፣ ምን አለ። መጨረሻ ላይ ሊወጡ ሲሆን በጣም የማይጠብቁት ግዙፍ የሆነ bill መጣ። ሂሳብ ይሄን ያክል እንዴ አትከፍሉም፣ የእናንተ ልጆች ናቸው የሚከፍሉት። የቤቱ ሕግ የሚከፍለው ማን ነው? ለአባት ልጅ ነው የሚል የቤቱ ሕግ ነው ተብለዋል። እንዳረሱ ይችን የቤቱ ሕግ የበላውን የጠጣው ማን ነው የሚከፍለው ተብሏል? የአባትን ልጅ ነው ተብሏል። ስለዚህ ልጅ ይክፈላ፣ ልጅ ሲያድግ ይከፍላል ያደለ ሕጉ ሲል እውነት ነው። አሁን የምከፍለው አሁን የበላ የጠጣውን አይደለም አሉ። ኋላስ አባቶች የበሉት የጠጡት ይሄን ያክል ዕዳ አለብህ። ተያዘ አልተያዘም? ሰውየው በቤቱ ሕግ ተስማምቷል አልተስማማም? መጀመሪያ ተስማምቷል እኮ፣ ወጠር ወጠር ብሎ ነበር። የአባቱ ዕዳ ስንት እንዳለበት አላወቅም። አባቴ አሁንም የጊዜ ባንክ እኛ ላይ ከላይ ሲወርድ ሲዋረድ የመጣ ዕዳ አናታችን ላይ ወጥቶ እያጦዘን ነው፣ እያጦዘን ነው። እንደ ሀገር በዓለም አደባባይ አዋርዶናል።
አሁን ከዚህ ውርደት ለመውጣት ግን እያንዳንድህ በነፍስ ወከፍ የጊዜ ባንክ ይኑርህና የሳምንት ፕሮግራም አንዷ እንዳትሻገርብህ በቆጠብከው የ2 ቀን ጊዜ ክች አድርግና ዝጋ። በሳምንት 5 ቀን ብቻ እቅድ አድርግ። አምስቱ ቀን ካላለቀ 2 ቀን የቆጠብካት ክፍት ፕሮግራም ያልያዝክባት ቀን ያንን ፕሮግራም ትዘጋልሃለች። ነገር ግን በ5 ቀን ምንም ችግር ሳይገጥምህ ፕሮግራምን ጭጭ ካደረግህ ሁለቷን ቀን ለነገ ቢያንስ ሊጎድልህ የሚችል ቀን ሊመጣ ስለሚችል ምን አድርግባት? ስራባትና አሁን ፕሮግራምህን ሞልተሃል። በዛ በጊዜ ባንክህ በ2 ቀኑ በ free በመኛ ቀን ደግሞ የሰራኸው ውጤት አስቀምጠሃል ማለት ነው። አያችሁ፣ የሆነ ሰዓት ላይ እኮ ነው የራሽያው መሪ 100 ዓመት የሚያዋጋ መሳሪያ አለን ብሎ ሲያቅራራ፣ የቻይናው መሪ 30 ዓመት የቻይናን ግዙፍ ሕዝብ የሚመግብ በስዊስ ባንክ ብዙ ዩዋን አለን፣ ብዙ ዶላር አለን አለ። አሜሪካ አሜሪካውያኖችን ለ100 ዓመት በቂ ኃይል አቅርቦት፣ በቂ የተሽከርካሪን ማንቀሳቀሻ የሚሆን የነዳጅ ድፍድፍ አለን ሲሉ፣ በሰዓቱ የነበረው የኛ ሀገር መሪ ስሙን ባልጠራውም 30 ዓመት የሚከፈል ዕዳ አለብን። የህዝብ ውጤት ነው አይደለም? ይሄ የማ ውጤት ነው? የህዝብ ውጤት እኮ ነው። ከእያንዳንዱ ቤተሰብ የወጣ ዕዳ ሀገር ላይ ይከመራል። እንዲህ ጎበዝ፣ እኛ እንደ አቅማችን 30 ዓመት የሚበቃ አለን ብንል ምናወራለሁ? እሺ አንበል። እኛ እንግዲህ እንደ አቅማችን ዕዳም የለብን የተቀመጠም ነገር የለን ብንል እንኳ እንዲሁ ምን አለው እንዴ? እኛ እንደ አጋጣሚ በዚህ ዓመት ላይ ገጠመን የተፈጥሮና የሰው ሰራሽ አደጋና ኢኮኖሚ ቀውስ የዚች ዓመት ላይ የአንድ ዓመት ዕዳ አለብን ብንል እንኳ እንዲያው የማይሳሳት የለም። እንዲህ ጎበዝ፣ የግማሽ ዕድሜ እኮ ነው፣ የአንድ ትውልድ የግማሽ ዕድሜ የሚፈጅ ዕዳ ግን የ30 ዓመት የሚፈጅ ዕዳ አለብን ስንል ከዚህ በላይ መሞት አለ? 65% ወጣት በሆነባት ሀገር፣ ከግማሽ ዓመት ያላነሰ ዝናብ የሚገኝባት ሀገር፣ የከርሰ ምድሯ ወንዝ ለምለም አየር አፈር ያለባት ሀገር፣ የዋህ ሕዝብ ያለባት ሀገር፣ ተነስ ወደ ስራ ግባ ስትለው ግር ብሎ ስራ የሚገባ፣ ተነስ ተፋቀር ስትለው የሚፋቀር፣ ተነስ ተጣላ ስትለው የሚጨፋጨፍ፣ እንደፈለገ guide የምታደርገው ማህበረሰብ ይዘህ እንዴት ነው ፍሽካ ነፍተህ ወደ ስራ ግባ ማለት እንዴት ያቅታል? በጣም እኮ ነው የሚገርመው። ገብቷችኋል? ስለዚህ እባካችሁን ከአደባባይ ውርደት ለመውጣት በነፍስ ወከፍ ስራ እንስራ። በነፍስ ወከፍ ግን የገንዘብም የጊዜም account ይኖራል። ሌላ ጥያቄ ያለው ሰው አለ?
እኔ ልጠይቅ የፈለግኩት ነገር ምንድን ነው? እኔ አሁን የምሰራው ሸቀጣሸቀጥ ሱቅ ውስጥ ነው እና በየቀኑ ነው እቃ የምናመጣው። Invest የምናደርገው በየቀኑ ነው።
ግን አይሰማም ወይ? ስልኬን ልደውልና እሺ።
አይ፣ መድረክ ለመጀመሪያ ጊዜ ስለሆነ ነው። እና ምንድነው አሁን እኔ ልል የፈለግኩትኝ፣ አሁን እኛ በየቀኑ ነው እቃ invest የምናደርገው እና የምናስገባው፣ ከመርካቶ እቃ የምናስገባው በየቀኑ ነው። ስለዚህ አሁን በወር የሚመጣልን ትርፍ እንዴት ልናውቅ እንችላለን? ወይም በቀን የምንሸጠው ሽያጭ አለ፣ ምን ያህል percent ነው ትርፋችን ሊሆን የሚችለው? ካላችሁ ልምድ አንጻር ብታስረዱን ነው። ጨርሻለሁ።
በየቀን አታምጡ። ማለትም በየቀን ሸቀጣ ሸቀጥ ለማምጣት ሌላ ኢኮኖሚ ድሽቀት ነው፣ ሌላ ትራንስፖርት ነው፣ ሌላ የወዛደር አለ፣ ሌላ ጊዜ አለ። በጣም ብዙ ነገር ይባክናል። ስለዚህ በአቅሙ ልክ ብሩ ትንሽ ሆኖ ከሆነ ሌላ የአመጣጥ ዘዴዎችን መጠቀም ነው እና ሸቀጣ ሸቀጥ በየቀን አምጥቶ ለመሸጥ መሄጃና መምጫው ትንሽ ያስቸግራል። ለማንኛውም ግን ሆነምም አልሆነምም እኔ ቢሆንም ችግር የለም፣ የተጨማሪ ምክር ነው። መልሱ ግን በየቀን ሆነ በየወር ሆነ በየሳምንት ሆነ በየ3 ቀን ቀላል እኮ ነው። የጀመርክበት ካፒታል ስንት ነው? ለምሳሌ አንተ 100,000፣ በጣም ጥሩ። የ100,000 እኮ እቃ ሰኞ ዕለት የ100,000 እቃ አስገብተህ ወደዛውኑ ማክሰኞ ዕለት እኮ ማወቅ ይቻላል ካስፈለገ። ነገር ግን ቢያንስ በየሳምንት check ብታደርጉ ጥሩ ነው። በየቀንም check ማድረግ ካስፈለገ አሪፍ ነው። መቼም የሂሳብ አሰራር ጠፋቸዋል ብዬ አላስብም። ስንት ዕቃ አለ? በትንሽ መጀመር ያዘዝናቸው ለምንድን ነው? ለመቁጠር ለማየት ቀላል ነች አይደለ እንዴ? ስንት ዕቃ አለ? የመጣባት እያንዳንዷ ዋጋ አጀንዳ ላይ ጽፈሃል አልጻፍክም? ግድ እኮ ነው። እያንዳንዷ አጀንዳ ላይ ጻፍክ። ስንት ዕቃ አለ? ይሄን ያክል።
ጥሩ። ከዛም በኋላ ጥሬ ብር ስንት አለኝ? ይሄን ያክል። አካውንቴ ላይ ስንት አለ? ይሄን ያክል። አለቀ እኮ። በሚሊዮነሮች መንገድ ዱቤ ክልክል ነው፣ አይሰጥም። ዱቤ መቀበል እንጂ መስጠት አይቻልም። ስለዚህ ከዛ በቃ ታውቀዋለህ እኮ፣ ምንም ታውቀዋለህ። ጥሬ ብርህን አየህ፣ ጥሬ ዕቃህን አየህ፣ account ላይ ያለውን balance አየህ፣ ታውቀዋለህ እኮ። በየሳምንትም check ስታደርጉ እንደዛ ነው። ከዚህ ውጭ ሌላ አለ? አሁን ሂሳብ ለየ አለየህም? 100,000 ብር መጥቶ እቃው አልቋልም ካልከኝ ምናልባት የሚያልቅ ቃል አንዳንድ ጊዜ ጥርግ ጥርግ የሚል እንደ fresh አትክልት ምናምን አሁን የሚጨርሱ አሉ በየቀን። እንደዛም አይነት ከሆነ በቃ ማታ ሂሳብን መስራት እኮ ነው። 100,000 ብር ካስገባህ ከዛስ 125,000 ሸጠሃል። ከዛ 5,000 መኪና፣ 1,000 እንትን የነሽ እንትን 2,000 ተርፋለች። Bravo፣ አየሩን በቦክስ እያልክ ፈታ ብሎ ወደ ቤት ነው አይደለ እንዴ? 2,000 ብር ኪሳራ ከመጣ ደግሞ እንዲህ አይነት ስራ ድሮውንም ሰው ገፋፍቶኝ እንጂ እኔ ቢቀርብኝስ እንዳትል ምን ማድረግ ነው ያለብህ? ምኑ ጋ ነው ስህተቴ? ያለ አግባብ ለሹፌሩ ከፈልኩ፣ የተበላሸ ዕቃ ገዛሁ፣ ያለ አግባብ መዘንሁ፣ ዋጋ የትክክል አልነበረም፣ ያለ አግባብ ለወዛደር ከፍያለሁ ማለት ነው ወይስ የቀረ ዕቃ አለኝ ወይስ ኪሎ ቀሸቡኝ ወይስ ተሳስቻለሁ ሂሳብ ወይ ብለህ መጠየቅ ነው አይደለ? ችግሩን ፈትሸ የዛኑ ቀን ማግኘት ግልጽ ነው።
መኪና ውስጥ ቁጭ ብዬ እንደ አጋጣሚ ኳስ ነበረ፣ ማንቸስተር ሲቲ ነበሩና እየሰማሁኝ ስቀይረው ያንተን ሰማሁኝ እና የምፈልገው አይነት ነገር ስለነበረ ትምህርቱ ላይ የነበረው እሱን እያዳመጥኩኝ ኳሱን ተውኩትኝ። ከአንዳንድ ተውኩትና ኳሱን አንተን እያሰማሁኝ ጨረስኩኝ። ከዛ ዩቲዩብ እና ቴሌግራም ስትልክ ከቤት እንደገባሁኝ ወዲያ ወደ ዩቲዩብ ነው የገባሁት። ዩቲዩብ ገባሁና አየሁኝ፣ ብዙ ነገሮችን አየሁና ሳምንቱን ሙሉ ነው የምልህ፣ እውነቴን ነው የምልህ፣ ለጓደኞቼ እንዳለ በቃ ኧረ እንዲህ አይነት ነገር አለ እስኪ share። አንዳንድ ጊዜ ቢዝነስ መግባት እፈልጋለሁ። ያው financial እልና ያንተን ከሰማ በኋላ ለካ እኔ ነኝ ደካማ። ስራ ለመስራት 5,000 10,000 አላጣም። ከ100 ብር ጀምሮ የሚል ትምህርት ስሰማ ለካ እኔ ነኝ ሀሳቤ ነው ደካማ እንጂ ስራ መሰራት ይችል ነበር አልኩኝ። ለጓደኞቼ እንዳለ ነገርኳቸው። አረ እንደዚህ እንደዚህ ያለ ወሰን ነው፣ ህንፃውንም ነግሮናል፣ ኑ እንሂድ አልኩኝ። ብዙ ነገር ተማርኩበት። እግዚአብሔር እድሜ ጤና ይስጥህ። ሲቀጥል ደግሞ መተን እዚህ ሻይ ቡና ተብለን ውሃ ተሰጥቶን ካንተ ደግሞ ምን ሰማሁኝ? እስከ 500,000 ብር፣ ግማሽ ሚሊዮን ብር በጀት በጅተህ ነው ይሄን እያረክ ያለው። ዛሬ ማን ነው ሀሳብ የሚሰ ሀሳብ እንኳን እንስጥ ቢባል እኮ አነቃቂ ተብሎ እኮ ስንት ነው የሚቀበሉት? እናውቃለን። ጊዜህን ሰጥተህ፣ የስራ ጊዜህን ሰጥተህ እኛን ለማስተማር ሰዎች እንዲቀየሩ ነው እያረክ ያለው። ፈጣሪ እድሜና ጤና ከነ ልጆች ይስጥህ። እንዳንተ አይነት ሰው ደግሞ ጨምሮ ጨምሮ ያብዛልን። ጊዜህን ገንዘብህን ለእኛ መስዋዕት አድርገሃል። እኛም ደግሞ ለአንተ ውጤታማ ሆነን፣ ሁላችንም ውጤታማ ሆነን ስለ አንተ እየመሰከርን ያንተን መንገድ እኛም ወስደን ሌሎችንም እንደዚህ እያደረግን ለማድረግ ያብቃን። እድሜ ጤና ይስጥህ። እንደውም ሞራል ስጡልኝ። እውነት አመሰግናለሁ።
ይህም ፕሮግራም በደንብ እንዲያምርና ወደ እናንተ እንዲደርስ አጠቃላይ በጀቱን በወር ከ600,000 በላይ cover የሚሰጠው የራሳችን ድርጅት በላይ አትክልትና አስቤዛ ማዕከል ነው። በላይ አትክልትና አስቤዛ ማዕከልን መግዛት አንድ ጓዳን መሙላት፣ ሁለት ሀገርን ማስተማር ነው። እሺ። ከዛ ሲቀጥል ለደንበኞቻችን መልእክት፣ እባካችሁን ጠቅላላ የበላይ አትክልትና አስቤዛ ማዕከል ደንበኞች እንዲሁም የነፃነት አትክልትና አስቤዛ ማዕከል ደንበኞች ወደ ገበያ ማዕከላችን ስትመጡ ብር ብቻ ሳይሆን ጸባይም ቋጠር አድርጋችሁ ኑ። ሰራተኛ በሀገራችን ባህል ወይም በሀገራችን ፖሊሲ ሰራተኛ እንደ ባሪያ፣ ደንበኛ እንደ ንጉሥ የሚባለው አስተያየት ከዚህ በኋላ ይቆማል። ወደደም ጠላም ይቁም። እኛ ድርጅት ውስጥ ሰራተኛም ደንበኛም ንጉሥ ናቸው። ሁለቱም ይከበራሉ። ካጠፉ ደግሞ ሁለቱም ይቀጣሉ። ቅጣቱ ምን እንደው ልንገራችሁ። ደንበኛም ሳይገዛ ይወገዳል፣ ሰራተኛም ሳይሰራ ይባረራል። ካጠፋ ነው። ሁለቱም ያም በደንበኝነቱ ይህም በሰራተኝነቱ ንጉስነታቸውን ከያዙ ደግሞ ደንበኛም በክብር እናስተናግዳለን፣ ሰራተኛም በክብር እናሳድጋለን። ተሳስተናል? ልክ ነን? ተሳስተናል? አልተሳሳትንም? አልተሳሳትንም። ስለዚህ ሰራተኛ አንዳንድ ሰዎች እኔ ጋ ይደውሉና comment ይሰጡኛል። ለማዳመጥ ስሞክር ብዙ ስህተት ሄዷል።
ደንበኛው ምን ይላችሁ መሰል፣ ምንጭርጭር አድርጎ ርክስክስ አድርጎ አገጫብሮ ሰድቦ ከጨረሰ በኋላ የሰራተኛውን ክፍተት ለእኔ ሲነግረኝ አዳምጣለሁ? ሰራተኛውን እንዳላዳምጠው፣ እንዳልወቅሰው፣ ሄጄ እንዳላሰለጥነው መጀመሪያ አስተያየት ሲሰጠኝ ሰውየው ለራሱ ምን አድርጓል? ስህተት ሰርቷል። አንቋሾ፣ ተሳድቦ፣ አመናጭሮ፣ confused አድርጎ ዝቅ ካረገ በኋላ አይደለም comment የሚሰጠው። ቻል አድርጎ ባላየ አይቶ ባልሰማ ሰምቶ ተስተናግዶ ከዛ ግን ይህንን እንዲህ አይነቱን ሰውዬ ምን አድርገው ወይ በደንብ አስተምረው ወይ አስወግደው ቢለኝ እሰማለሁ አልሰማም? እሰማለሁ። መጀመሪያ እሱ ስራ አይደለም ወዛደር አይደለኝ ና እባክህ ይሄ customer ንጉስ ነው፣ የት የለመደ ባለጌ ነው ብሎ treat አድርገኝ እንዴ። መጀመሪያ እኮ ቀልቡን ገፈፍኩ እኮ፣ confused አደረከው፣ ራሱን ስራውን እንዲጠላ እኮ ጫና ፈጠርክበት አይደል እንዴ? ስለዚህ ባካችሁን ይሄ ለደንበኞቻችን መልእክት ነው። ስትመጡ ስነ ምግባርም ከእናንተ ይኑር። እኛ ድርጅት customer ብቻ ሳይሆን ሰራተኛም ንጉስ ነው። ሁላችንም ስራ አክብረን እስከሰራን ድረስ፣ ደንበኛም አክብሮ ሊገዛ እስከመጣ ድረስ ሁለቱም ለእኛ ንጉስ ናቸው። ንጉስነታቸው ይቀጥል። እንደዚህ በላይ አትክልትና አስቤዛ፣ ነጻነት አትክልትና አስቤዛ ማዕከል፣ ወሰን አካባቢ ቺሊ በርገር፣ እንዲሁም ማሜ አጠቃላይ ጋራጅ መኪና የቆሸሸ ተንቆሻቆሸ የተሰበረ ሄዶ ይቆይብኛል የለም። በቅርብ ጊዜ በደንብ የእናንተን ስራ ተደራሽ ለማድረግ ትልልቅ የጋራጅ ትልልቅ mechanized ኦችን አቋቁሞ አጠቃላይ የአካል ጉዳተኞችን የማርሽ ቅያሬና modify ሁሉ እያቋቋመ ያለ ትልልቅ ድርጅት ነው። ለድርጅቶችም በ agreement ይሰራል። ለነበረን ቆይታ እነሱን እያመሰገናችሁልን እዚህ ስለተገኛችሁ ለራሳችሁ መልካም ሳምንት።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።